بسم الله الرحمن الرحيم.
وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب. يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قال تعالى: وكم أهلكنا ስንትና ስንት አጥፍተናል፣ قبلهم ከእምቢ ባይ የመካ ሙሽሪኮች በፊት፣ من قرن የክፍለ ዘመናት ህዝቦችን ስንትና ስንት አጥፍተናል፣ ብዙ ናቸው። هم أشد እነሱ ይበልጥ የበረቱ ነበሩ። منهم ከእምቢ ባይ የመካ ሙሽሪኮች በዚህ ዘመን ካሉ ከሃዲያኖች የበለጠ بطشا በሀያልነት እነሱ የበረቱ ነበሩ። ኃይል ጉልበት ነበራቸው። فنقبوا في البلاد ሀገርን አሰሱ፣ አዳረሱ፣ ተንቀሳቀሱ። هل من محيص ከአላህ تبارك وتعالى ቅጣት የሚያድን መሸሻ አለ ይኖር ይሆን እያሉ፣ ወይም ደግሞ فنقبوا في البلاد ሀገርን በሙሉ በንግድ በሀብት አዳረሱ፣ ከሀገር ሀገር ተንቀሳቀሱ፣ ብዙ ሀብትም አፈሩ። هل من محيص ከሀገር ሀገር የሚንቀሳቀሱበት ጉልበት ስለነበራቸው ወይም በየሀገሩ እየተንቀሳቀሱ ያካበቱት ሀብት ስለነበራቸው هل من محيص ይህ የአላህ ቅጣት በመጣ ጊዜ መውጫ ማምለጫ ሆናቸው እንዴ? አልሆናቸው። ሁሉንም በጥፋታቸው አላህ ተባረከ ወተዓላ ቀጥቷቸዋል። إن في ذلك لذكرى በዚህ ውስጥ ማስታወሻና መገሰጫ አለበት። لمن كان له قلب አቅል ላለው ልብ ላለው በሙሉ ባለሀብቶች፣ ባለጉልበቶች፣ ሀገር መንገድ አዋቂዎች ከመሆናቸው ጋር የአላህ ቅጣት በመጣ ጊዜ መሸሻ መዳኛ አለማግኘታቸው ከዛ በኋላ ለመጡ ስሜታቸውን ለሚከተሉ ሰዎች መገሰጫ ነው። አው አልቀ ሰምዐ ወይም ደግሞ ጆሮ ለጣለ ለሰጠ ወደሚነበብለት ነገር ጆሮውን ጥሎ ላደመጠ፣ ወሁወ ሸሂዱን በመስሚያውም በልቡም እዚያው ተጥዶ ልብና ሐሳቡን ሰብስቦ ምክር ለሚሰማ ሰው በዚህ ውስጥ ትልቅ መገሰጫ፣ መመከሪያ፣ መማሪያ አለበታ። ወለቀድ ኸለቅና ሰማዋቲ ወልአርዳ፣ ወለቀድ ኸለቅና በእርግጥ ፈጥረናል፣ ካልነበሩበት አስገኝተናል። አሰማዋቲ ሰማያትን፣ ወልአርዳ ምድርን በውስጣቸው በመካከላቸው ካሉ ነገሮች ጋር፣ ወማ በይነሁማ በሰማይና በምድር መሃል ያሉ የተለያዩ ፍጥረታትንም ጭምር ፈጠረን። ፊ ሲተቲ አያሚን በ6 ቀናት ውስጥ ከእሁድ እስከ ጅሙዓ በነበሩ ቀናቶች ውስጥ። ወማ መሰና አልነካንም አልደረሰብንም፣ ሚን ሉጉቢን አንዳች ድካም የሚባል ነገር አልነካንም። ግዙፍ ሰማያትን ምድሮችን በመካከላቸው ያሉ ብዙ ፍጥረታትን ፈጥረንም አልደከምንም አለ አላህ ተባረከ ወተዓላ። ነገር ግን አይሁዶች አላህ ደከመ ይላሉ፣ ቁርአንን ተረት ተረት ነው ይላሉ፣ አንተን እውነተኛ ነቢይ ሳትሆን ውሸታም ነቢይ ነው ይላሉ። ብዙ ነው የሚሉትና ፈስቢር ታገስ፣ አላማ የቁሉነ በሚሉት ነገር ላይ ሁሉ ትዕግስት ይኖርህ። እነሱ ላሉት ሁሉ መልስ እስታለሁ አትበል። እነሱ የሚናገሩትንም እነሱ የሚናገሩትም ቀልብህን አይስበርህ። ወሰቢሕ ለትዕግስት እገዛ የሆነህ ዘንድ ወሰቢሕ አጥራ፣ ቢሐምዲ ረቢከ ጌታህን ከማመስገን ጋር አጥራው፣ ወይም ጌታህ የተመሰገነ በመሆኑ አጥራው አወድሰው። ቀብለ ጡሉዕ ሸምሲ ፀሐይ ከመውጣቷ በፊት ጎህ ከመቅደዱ በፊት ዐስር ሶላትን ፈጅር ሶላትን በመስገድ እንደዚሁ ደግሞ የማለዳ ዚክርን በማለት ወቀብለ ልጉሩቢ ከፀሐይ መጥለቅም በፊት ዐስር ሶላትን በመስገድ የምሽት ዚክርን በማድረግ ወሚነ ለይሊ ሌሊትም ላይ ፈሰቢሕሁ ጌታህን አጥረው፣ ማታ ላይ ዝክር አብዛ። ፈሰቢሕሁ ማታ ላይ የሌይል ሶላት በብዛት ስገድ። ወአድባረ ሱጁዲ ከሱጁዶች በኋላም ጌታህን አጥራው አወድሰው ሱና ሶላት በመስገድ ባዕድያን። ወአድባረ ሱጁዲ ሶላት እንደተጠናቀቀ ዚክር በማድረግም ጭምር ከፈርድ ሶላት በኋላ የሚባሉ ዚክሮችን በማድረግ ጌታህን አወድሰው አጥራው አልቀው። ወስተሚዕ አንተ አድማጭ ሆይ የሚነገርህን ስማ። ሊሰማ የሚገባው ጉዳይ ነው ቀጥሎ የሚነገረው። የውመ ዩናዲ ልሙናዲ ፈጣሪው በሚጣራበት ዕለት ኢስራፊል በጥሩምባው በሚነፋበት ዕለት ሚን መካኒን ቀሪቢን ወደ ሰማይ ከምድር ሁሉ ስፍራዎች ይበልጥ ቅርብ የሆነው ስፍራ ላይ ሆኖ ፍልስጤም አካባቢ ሆኖ ወይም ሚን መካኒን ቀሪቢን ለሁሉም የምድር ክፍል መሀል ሆኖ ዙሪያ ላሉ ሰዎች አንጻራዊ በሆነ መልኩ ቅርብ ከሆነ ስፍራ ሆኖ የሚጣራበትን ቀን አስታውስ። ይህ ቀን ማለት የውመ የስመዑነ ሰይሐታ አስቸጋሪውን አስደንጋጩን ከባዱን ጩኸት የሚሰሙበት ቀን ነው። ቢልሐቂ በእውነት ሰው ልጆች ሞተው እንዲቀሰቀሱ የሚደረገውን የጥሪ ሰይሓ ጩኸት የጥሩምባ መንፋት የሚሰሙበት ቀን ነው። ይሄኔ ይቀሰቀሳሉ። መልሱ ይሄ ዛሊከ የውሙል ኹሩጅ ይሄም ቀን ነው የሰው ልጆች ሁሉ ከተቀበሩበት የሚወጡበት ቀን ነው። በዚህ ቀን ጩኸት ይሰማሉ፣ አስደንጋጭ። ከጥሩምባው ላይ እስራፊል በሚነፋበት ጊዜ የሚወጣን ድምፅ ይሰማሉ። ይሄኔም የተቀበሩ ሁሉ ከቀብራቸው ይወጣሉ። ያልተቀበሩም ጭምር አውሬ የበላቸው እሳት ያነደዳቸው ነፍስና አካላቸው ይገናኛል። ኢና ነሕኑ እኛ እኛው ነን፣ ኑሕዪ ወኑሚቱ ኑሕዪ ሕይወት የምንሰጥ ወኑሚቱ እምንገድልም እኛው ነን። ለመጀመሪያ የሰው ልጅን ካልነበረበት እንዳስገኘ ነው ዳግም ሕይወት እንሰጠዋለን ከሞተ በኋላ። ወኢለይና አልመሲሩ የሁሉም መሸሻና መመለሻም ወደ እኔ ብቻ ነዋ። አላህ ተባረከ ወተዓላ አንድ ብሎ ፍጥረትን የጀመረ እሱ ነው። የሆነ ሰዓት ላይ ፍጥረት በሙሉ እንዲጠፋ ያደርጋል። የሆነ ሰዓት ላይ ደግሞ መልሶ ይቀሰቅሳል። ይሄን ሁሉ የምናደርገው እኛ ነን አለ አላህ ተባረከ ወተዓላ ዐዘማውን ኃያልነቱን ለመግለጽ። የውመ ተሸቀቁ አልአርዱ ምድር በምትሰነጠቅበት ቀን ዐንሁም ከሰው ልጆች ከሟቾች ሲራዓ ይሄኔ በፍጥነት ይወጣሉ። የኹርጁነ ሲራዓ ማለት ሙድመር አለ። ምድር ትሰነጣጠቃለች።
ይሄኔ የሰው ልጆች በፍጥነት ከምድር ውስጥ ይወጣሉ። ዛሊካ ይህ ምድርን ሰንጥቆ ሰዎችን ማውጣት ሐሽሩን ዐለይና የሲር፣ እኛ ላይ እኔ ላይ በጣም ገር የሆነ ከቀብር አውጥቶ ወደ ፍርዱ ሜዳ ሐሽር ማድረግ መንዳትና መሰብሰብ ነው፣ ለእኔ ቀላል ነው አላ። አንድ ብሎ ምድር ላይ ሰው ሞቶ ከተቀበረበት ጊዜ አንስቶ እስከ ቅያማ ቀን ድረስ የነበረን የሰው ልጅ በሙሉ በአንዲት የጥሩምባ ጩኸት ከቀብሩ እንዲነሳ አላህ ያደርጋል። ከዛ በኋላ ሐሽር ይደረጋል። ሐሽር ማለት ሞቶ የነበሩትን ቀስቅሶ ፍርድ ወደሚሰጥበት ሜዳ መንዳት ማለት። ይህ ለእኛ ቀላል ነው አላው። ወሁወ ዐላ ኩሊ ሸይኢን ቀዲር፣ የሚሳነው ነገር የለምና። ነሕኑ አዕለሙ እኛ ይበልጥ እናውቃለናል አላህ ተባረከ ወተዓላ ቢማ የቁሉነ ከሃዲያን ስለሚሉት ነገር አጠገባቸው ሆነህ ከምትሰማው ከአንተ በላይ እኔ አውቃለሁ። ወማ አንተ ዐለይህም ቢጀባር ሳላውቅ ቀርቼ አይደለም ዝም ምላቸው፣ ወዲያው ማልቀጣቸው ማላጠፋቸው አውቄ ነው ዝም ምላቸው የፍርዱ ቀን እስኪደርስ ድረስ። ወማ አንተ ዐለይህም ቢጀባር አንተ እነሱ ላይ አስገዳጅ አይደለህም፣ በኃይል በጉልበት የምታሳምን አይደለህም። የአንተ ኃላፊነት መገሰጽና ማስታወስ ብቻ ነው። ፈዘኪር ስለዚህም ገስጽ፣ አስታውስ፣ አስተምር። ቢልቁርአን በቁርአን ገስጽ። በቁርአን ይገሰጻል። ማን? መን የኻፉ ወዒድ የጌታውን ዛቻ የሚፈራን ሰው ሁሉ በቁርአን አስታውሰው፣ በቁርአን ገስጸው። ቁርአን ለሙእሚኖች ተግሳጽ ነው፣ ምክር ነው። ሱረቱ ቃፍ መካ ከወረዱ ሱራዎች መካከል አንዷ ስትሆን በዋነኝነት የሰው ልጆች ለአኼራ እንዲዘጋጁ ሞቶ መቀስቀስ እንዳለ አምነው በኸይር ስራ ከዛ ቀን እንዲዘጋጁ ምትገፋፋ ሱራ ስትሆን በሱራ ውስጥ በአኼራ አምነው ሞቶ ከተቀሰቀሱ በኋላ ላለው ህይወት ለተዘጋጁ ሰዎች የተዘጋጀላቸውን ሽልማት፣ ሞቶ መቀስቀስን ቸላ ያሉ ያልተዘጋጁ ወንጀል ተሸክመው አላህ ፊት የሚቀርቡ ደግሞ የተዘጋጀላቸውን ስቃይና ውርደት ምትገልጽ ሱራ ናት። በየመሃሉ ደግሞ የአላህን ሀያልነት ቻይነት ምታወሳ ሱራ ናት። ሱራን ያብራራን ከ36ኛው አንቀጽ ላይ ደርሰናል። ወከም አህለክና ስንትና ስንት አጠፋን፣ ብዙ ነው ያጠፋነው። ቀብለሁም አሁን ላይ ካሉ ሙሽሪኮች ከሃዲዎች እምቢባዮች በፊት ሚን ቀርኒ የክፍለ ዘመን ህዝቦችን አጥፍተናል። በጣም ብዙ። ከም ለተክሲር ነው። ወከም አህለክና ስንትና ስንት አጠፋን፣ በጣም ብዙ። ሚን ቀርኒን በየክፍለ ዘመኑ የነበሩ ህዝቦችን ቀብለሁም ከቁረይሾች በፊት ነቢ ተልከውላቸው ዓለይሂ ሰላቱ ወሰላም እምቢ ካሉ የዘመኑ የመጨረሻው ዘመን ከሃዲዎች በፊት ብዙ ከሃዲዎች አልፈዋል። ሁም አሸዱ ሚንሁም በጥሻ ሁም የፊተኞቹ በእምቢባይነታቸው ምክንያት አላህ ያጠፋቸው አሸዱ ይበልጥ የበረቱ ነበሩ። ሚንሁም አሁን ካሉ ከሃዲዎች ይልቅ በጥሸን በሀያልነት ከመሆኑም ጋር እምቢ ባሉ ጊዜ መልእክተኛ ተልኮላቸው ኸይርና ሸሩ ተነግሯቸው ስሜቴን እንጂ አልከተልም ባሉ ጊዜ አላህ አጠፋቸው። ጥፋቱ ሲመጣ فنقبوا في البلاد ሀገርን አሰሱ፣ አዳረሱ፣ ተንቀሳቀሱ። هل من محيص ከአላህ ቅጣትና ቁጣ የሚያድን መሸሻ መውጫ አለ እንዴ እያሉ መሸሽ ማምለጥ ማይቻልበት ወቅት ላይ መሸሽን አሰቡ፣ ሀገርን አዳረሱ፣ መፍትሄ ይሆናል ያሉትን ሁሉ ሞከሩ፣ ግን አልቻሉ። የአላህ ቅጣት ከመጣ ከአላህ ቅጣት ማንም በብልሃት በብልጠት በጉልበት ማምለጥ አይችልም። ከአላህ ወዴትም አይሸሽም ወደ አላህ እንጂ። ከአላህ ወዴትም አይሸሽም ወደ አላህ እንጂ። ለዚህም ነው ከዚህ ሱራ ቀጥሎ ያለው ሱራ ላይ ፈፊሩ ኢለላህ የተባለ ከአላህ ወደ አላህ ሽሹ። በምንድን ነው ወደ አላህ የምንሸሸው? ሁኑ እንዳለን በመሆን፣ ተው ያለንን በመተው፣ አድርጉ ያለንን በማድረግ ከአላህ ወደ አላህ ነው የሚሸሸው። ከአላህ ውጭ ያለን አካል ስንፈራ ወደ አላህ ሸሽተን አላህ ይጠብቀናል። ጠብቀን እንለዋለን፣ ያድነናል። ወሁወ አለዚ ዩጂሩ ወላ ዩጃሩ ዐለይህ። ጠብቀኝ ያለን አካል አላህ ይጠብቃል፣ ያድናል። ትክክለኛ የአላህ ባሪያ ከሆነ በጊዜው ከመጣው ፈተና መዳኑ ለሱ ኸይር ከሆነ ጠብቀኝ ያለን አካል አላህ ያድናል። ሸሽቶ ወደሱ የተጠጋን ያስጠጋል። ነገር ግን ማንም ይሁን ማን ከአላህ ሸሽቶ ከአላህ ማምለጥ መዳን አይችልም። የቁሉ ልኢንሳኑ የውመኢዚን አይነ ልመፈር ከላ ላ ወዘር ኢላ ረቢከ የውመኢዚን ልሙስተቀር። ዱንያ ላይም ሸሽቶ ማምለጥ አይቻልም ከአላህ፣ አኺራ ላይም ሸሽቶ ማምለጥ መደበቅ አይቻልም። ስለዚህ ብልህ የሆነ ሰው ወደ ጌታው ብቻ ነው የሚሸሸው። ሰማይ ምድሩ የሱ ነው። የሰው ልጆች ደጎች ከሆኑ ታዛዦች ከሆኑ ዱንያም አኼራም ላይ አላህ ይጠብቃቸዋል፣ አደጋዎችን ዞር ያደርግላቸዋል። እምቢ ባዮች ከሆኑ ዱንያ ላይ አውቆ ለቅቅ ሊያደርግላቸው ሊያዘገያቸው ይችላል። إنما يؤخرهم ليوم تشخص فيه الأبصار። አባት፣ እናት፣ ዘመድ፣ ገንዘብ፣ ስልጣን ለማይጠቅምበት ቀን ያዘገያቸዋል፣ ይተዋቸዋል። ጊዜያቸው ደርሶ ሲይዛቸው ግን አያያዙ ብርቱ ነው። فنقبوا في البلاد በየሀገሩ ተንቀሳቀሱ። ተንቂብ ማለት መፈተሽ ማለት፣ መበርበር ማለት፣ ማሰስ ማለት፣ ማምለጫን ፈልጉ መሽከርከር ማለት። ضربوا ወሳሩ ወተቀለቡ ወጣፉ ተብሎ ተፈስሮ ዓለምን ተሽከረከሩ፣ ዞሩ፣ መውጫ ፍለጋ፣ መሸሻ ፍለጋ። ፈላጊው አላህ ከሆነ የት ይኬዳል? ወደ አንተ ተመልሻለሁ፣ ተጸጽቻለሁ፣ ማረኝ፣ ተቀበለኝ፣ ይቅር በለኝ ማለት ነው የሚያዋጣው። ይህ ግን የሚያዋጣው መቼ ነው? ከቅያማ ቀን በፊት ከሆነ፣ ጣረሞት ላይ ከመድረስ በፊት ከሆነ። ማምለጥ አልቻሉም። هل من محيص ማምለጫ አገኙ እንዴ? አላገኙ። ሌላኛው ተፍሲር فنقبوا في البلاد በሕይወት ዘመናቸው ሀገርን አዳረሱ፣ ዓለምን ተሽከረከሩ፣ ሪዝቅ ፍለጋ፣ ጉልበትን አቅምን ለማሳየት ዓለምን ለማዳረስ የሚያስችል አቅም ጉልበት ነበራቸው። በሄዱበት ሁሉ እየሰሩ ሀብታቸውን እያስፋፉ ስልጣናቸውን እያስፋፉ ቆዩ። ግን መልእክተኛ ሲላክላቸው ይሄን ሁሉ አቅም ጉልበት የሰጠን ምድርን የዘረጋልን አላህን ልንፈራው ልናከብረው መልእክተኛውን ልንታዘዝ ይገባል በማለት ፋንታ አመፁ፣ እምቢ አሉ። የአላህ ቅጣት ሲመጣ ጊዜ ብርቱዎች ሆነው ዓለምን ማዳረሳቸው፣ ባለ ሀብቶች ሆነው ሰፊ ሀብት ማካበታቸው ምንም አልጠቀማቸው። هل من محيص የሀገርን መግቢያ መውጫ ማወቃቸው ከሞት አዳናቸውን? ብዙ ሀብት መሰብሰባቸው የአላህን ቅጣት መለሰላቸውን? አላደረገም። እዚህ የአላህ ውሳኔ ከመጣ የአላህ ቅጣት አንድ ሰው ላይ ተፈጻሚ እንዲሆን እንዲደርስበት አላህ ከፈለገ ከፈቀደ ገንዘብም አይጠቅምም፣ እውቀትም አይጠቅምም፣ ስልጣንም አይጠቅምም። ثم ردوا إلى الله مولاهم الحق ወደ እውነተኛው ጌታቸው ይመለሳሉ። ያኔ ገንዘብም አይጠቅምም፣ ስልጣንም አይጠቅምም፣ ክብርም አይጠቅምም፣ ልጅም አይጠቅምም። የዓለም ሀያላን የሚባሉ መንግስታት መለከል መውት ሲመጣ ምንድን ነው የሚያደርጉት? እጅ ነው የሚሰጡት። ጀግና የሚባል ሺዎችን ሲደፋ የነበረ በጀግንነት ታሪክ የሰራ ስሙ ከጫፍ እስከ ጫፍ ዓለምን ያዳረሰ መለከል መውት ሲመጣ እጁን ስብስብ አድርጎ ታዛዥ ነኝ ነው የሚለው። አማራጭ የለም። ስለዚህ ገንዘብ አያታልላችሁ፣ ስልጣን አያታልላችሁ፣ ጉልበት አያታልላችሁ፣ እውቀትና ብልሃተኝነት አይሸንግላችሁ። ምንም ዱንያ ላይ እንደሻችሁ ሆናችሁ ብትኖሩ አንዲት ሰዓት ስትመጣ መላ ሁሉ ይጠፋባችኋል። ያ ቀን ከመምጣቱ በፊት በፍቃዳችሁ ለአላህ ታዛዥ ሁኑ። መልእክቱ ይሄ فنقبوا في البلاد هل من محيص። ዓለምን ሀገርን አዳረሱ ሰላም ጊዜ። ኋላ ላይ በዚህ እንቅስቃሴያቸው ያካበቱት ሀብት፣ እውቀት፣ ስልጣን ምንም አልጠቀማቸው። እንደዚሁ ደግሞ መከራ ስቃይ ሲደርስባቸው የአላህ በላ ሲመጣባቸው ለመሸሽ አሰቡ። ከአላህ መሸሽ መሰወር ማምለጥ ስለማይቻል እጅ ሰጡ። إن في ذلك لذكرى። ዱንያ ላይ እንደፈለጉ ሆነው ኖረው መጨረሻ ላይ የአላህ ቅጣት ሲመጣ ወደ አላህ ቅጣት ሄደዋል። ይህ የሚነገረው ከኋላ የሚመጡት ይጠቀሙበት ዘንድ ነውና إن في ذلك በዚህ ውስጥ አለ لذكرى ተግሳጽ አለ፣ ምክር አለ። እንደ ልባቸው ዱንያ ላይ ሲኖሩ መጨረሻ ላይ ሞት ሲመጣ መከላከል አለመቻላቸው፣ እምቢ ባይነታቸው የአላህን ተባረከ ወተዓላ ቅጣት እንዳመጣባቸው መነገሩ ውስጥ ዚክራ መገሰጫ መማሪያ። ነገር ግን ሁሉም ሰው አይማርም፣ ልብ ያለው ብቻ ነው የሚማረውና ሊመን ካነ ለሁ ቀልባ ልብ ላለዋ ቃል ኢብኑ ዓባስ ሊመን ካነ ለሁ ዓቅል ዓቅል ላለዋ ዓቅልን ቀልብ ይሉታል አንዳንዴ። ሁለቱም ስራቸው ተቀራራቢ የተያያዘ ስለሆነ ልብ የለህም ለማለት ማለከ ቀልቡን ይላል። ቀልብህ ካንተ ጋር የለም ይላሉ፣ አቅልህ ካንተ ጋር የለም ለማለት። ሊመን ካነ ለሁ ቀልብ አቅል ላለው ሰው በዚህ ውስጥ ምክር አለ። ያለፉትን ስላስቆጡት እንዳጠፋው ሁሉ እኔንም ካስቆጣሁት አላህ ሊያጠፋኝ ይችላል፣ ሊበቀለኝ ይችላል። ዋናው የተፈጠርኩለት ዓላማ አላህን መታዘዝ ነው። አላህን ከመታዘዝ በምንም ልታለል ልሸነገል አይገባም። ለአኼራ ከመዘጋጀት ምንንም ላስቀድም አይገባም ብለን ትምህርት ልንወስድ ይገባናል። ከዚህ ይህ የሚሆነው ግን ቀልብ ሲኖር አቅል ሲኖር ሊመን ካነ ለሁ ቀልቡን ሓዲሩን መዐ አላህ ወሉቡን ዋዒን ፋሂም አስተዋይ የሆነ ልብ ላለው የጌታው የአላህ መልእክት ሲነገረው ንቁ ሆኖ የሚያደምጥ መልእክት የሚቀበል ልብ ላለው ሰው አው አልቀ ሰምዐ ወይም ጆሮ ለጣለ ለሰጠ የጌታውን የአላህን ምክር ልብ ሰጥቶ ላደመጠ ወሁወ ሸሂዱን በልቡም በጆሮውም የእውቀት መሳሪያ እውቀት ማስገቢያ በሚባሉ የስሜት ህዋሳቶቹ ሁሉ ምክር ከሚሰጥበት ቦታ ላይ የተጣደ ሆኖ ላደመጠ በዚህ ውስጥ ትልቅ ምክር አለ አለ አላህ ተባረከ ወተዓላ። ምክር ስንመከር ሁለት ነገር ነው የሚያስፈልገን። አንደኛ ልባችንን ሰብስበን ምክሩ ከሚሰጥበት ቦታ ላይ ማኖር፣ አካል ብቻ መቀመጡ አይጠቅምም። ልብ ብቻም አይደለም፣ አላህ የእውቀት መሳሪያ ብሎ የሰጠን አካላት አሉ። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢደة። እናውቅ ዘንድ የእውቀት መሳሪያዎችን አላህ ገጣጥሞልናል። አይን፣ ጆሮ፣ ልብ ማስገቢያ ናቸው። አፍ፣ ምላስ ማስወጫ ነው፣ መግባቢያ ነው፣ መጠየቂያ ነው። ይህን ሁሉ አመቻችቶ ገጥሞልናል። ስለዚህ ሁለተኛው በእውቀት ሰዓት በምክር ሰዓት የሚያስፈልገን ምንድን ነው? አዋልቀ ሰምዐ እንደ ምሳሌ ጆሮ ተጠቀሰ። ጆሮ ተቀብሎ ለሌሎች ስለሚያስተላልፍ ነው። ጆሮ ሰጥቶ ያደመጠ ወሁወ ሸሂዱን በአካልም በልብም እዛ ቦታ ላይ ተጥዶ ተገኝቷል። ብዙ ሰዎች በአካል ምክር ከሚሰጥበት ቦታ ይገኛሉ። ልባቸው ግን ያለው ሌላ ዓለም ቻይና፣ ታይዋን፣ ዱባይ ነው። ሌሎች ደግሞ በልብ ሊገኙ ይችላሉ፣ ግን መሳሪያዎቻቸው ሙሉ በሙሉ ላይጠቀሙባቸው ይችላል። ሄድ መጣ ያሉ ነው የሚሰሙ የሚያደምጡ። በቁርአን ምክር ለመጠቀም ሁለቱም መገኘት አለባቸው። አደብ ጠብቆ ስርዓት ጠብቆ ምክር ከሚሰጥበት ቦታ መታደም፣ ሐሳብ የሚሰርቁ ነገሮችን ማስወገድ አለመፍቀድ። ብዙ ሰዎች ትምህርት ላይ እገኛለሁ ግን ምን እንደተባለ አይገባኝም ይላል፣ እረሳዋለሁ ይላል። በአካል እንጂ ቦታው ላይ የታደሙት አካላቸው ዋናው ልባቸው ቀልባቸው ከዓለም ዙሪያ እየተሽከረከረ ቀን ሙሉ የዋሉበትን የቤት ስራ ሂሳብ እየሰራ ነው። በቁርአን መመከር የፈለገ ሰው ሊመን ካነ ለሁ ቀልብ ቀልብ ሊኖረው አቅል ሊኖረው ይገባል። አው አልቀ ሰምዐ ጆሮ ሊሰጥ ይገባዋል። የሚነበብለትን ምክር የሚነገረውን ንግግር ጆሮ ሰጥቶ ሊያደምጥ ይገባዋል። ሌላን ነገር ማሰብ ትቶ ይደረስበታል። ኹጥባ እየሰማን፣ ቁርአን ተፍሲር እየሰማን፣ ፊቅህ እየሰማን፣ ቀልብ የሚያረጥቡ ምክሮችን እየሰማን ባለበት ጊዜ ሐሳባችን ወደ ሌላ ቦታ እንዲሄድ መፍቀድ የለብንም። ሰው ሐሳቡን መቆጣጠር ይችላል። በሩን መዝጋት ይችላል። ወደ ቤትህ ንፋስ የገባ ማትፈልገው ሰው የገባ ካስቸገረህ በሩን እንደምዘጋ ሁሉ ወደ አቅላችን ወደ አእምሯችንም ማንፈልጋቸው ሐሳቦች እንዳይገቡ መዝጋት እንችላለን። ቆይ በኋላ ትገባላችሁ ማለት እንችላለን። አማ ሶላት ውስጥ ሆነን ስለ ዱንያ የምናስብ ከሆነ፣ ዒልምም እየተሰጠ ስለ ዱንያ የምናስብ ከሆነ መቼ ነው ለአኼራ ልባችን ነፃ የሚሆነው ባዶ የሚሆነው?
ከሶላት፣ ከዒባዳ፣ ከቀብር የሚብስ ነገር ምንድን ነው ያለው? ሞት ሲመጣ ሁሉንም እንንቀዋለን፣ አይቀርም። አሁን ላይ የሰው ልጆች ቁጥር አንድ የሚያሳስበኝ፣ ትኩረት የምሰጠው፣ የሚያስጨንቀኝ ይህ ነው፣ ቁጥር ሁለት ይህ ነው፣ ቁጥር ሶስት ይህ ነው የሚሉት ነገር ሁሉ ሞት ሲመጣ ይረሳል፣ ይናቃል። ፈኩሉ ማ ዐዘምተ ዒንደል መውቲ ሙሕተቀሩ ብሏል ገዳ። አሁኑኑ ተዘጋጅ ለሞት። ሞት አንተ ብትረሳው እሱ አይረሳህም፣ አንተ ብትተው እሱ አይተውህም። ሰዓቷ ስትደርስ ይመጣል። ያኔ ደግሞ ሞት ሲመጣ ከዛ በፊት ታከብደው ታከብረው ትጨነቅለት የነበረ ነገር በሙሉ ትንቀዋለህ። የሞት መከራና ስቃይ ያለፉ ነገሮችን ሁሉ ያስረሳል። ስለዚህ አስታውሶ መጠቀም መንቃት ማይጠቅምበት ጊዜ ሳይመጣ በፊት ዛሬውኑ ተገሰጽ፣ ዛሬውኑ ተመለስ፣ ዛሬውኑ ንቃ ነው። ኢዘን ምክር ሲሰጠን በአካል መገኘት ብቻ አይጠቅምም። ጆሮ መስጠት ብቻም አይጠቅምም። ጆሮና ልብ ሁለቱ ያስፈልጋል። ጆሮና ልብ ብቻም አይጠቅምም፣ የተሟላ አገልግሎት አይሰጥም። ውጫዊ አካልም አደብ መያዝ አለ። بحسن الاستماع والإنصات يفهم وينتفع حتى البليد وأما مع عدمه فلا ينتفع حتى اللبيب። የአደማመጥ፣ የአቀባበል፣ የትምህርት ክትትል አደብን ስርዓትን ከጠበቀ በሊድ የሆነ ሞኝ የሆነም ሰው ይገባዋል። የትምህርት አደብን መጠበቅ፣ በስርዓቱ መቀመጥ፣ ተማሪ የሆነ ሰው መገሰጽ መማር የሚፈልግ ሰው ሊያሟላው የሚገባውን አሟልቶ ለምክር ራሱን ዝግጁ አድርጎ የተቀመጠ ሰው እንደው የአቅል ድክመት ቢኖርበት እንኳ ውጫዊ አደብ መጠበቁ ለመቀበል ዝግጁ መሆኑ ምክሩ እንዲገባው እንዲጠቅመው ያደርጋል። አደብን መጣስ ደግሞ ብልህ፣ አስተዋይ፣ ጮሌ የሚባልን ሰው እንኳ ከምክር እንዳይጠቀም ያደርጋል። ከዚህ ውጫዊ አካላችንም አደብ ይዞ በስርዓቱ ሊታደም ይገባዋል። ጆሮአችን ክፍት ሊሆን፣ ልባችን ዝግጁ ሊሆን ይገባል። ይሄን ያሟላ ሰው ይመከራል፣ ይገሰጻል፣ ይጠቀማል። ትንሽ ንግግር ህይወቱን ይቀይረዋል። ቁርአኑን ብቻ አውርዶ አላህ ቁርአን ይቀይራል አላለንም። በምን መልኩ እንደሚቀይረን ነግሮናል። 30 ዓመቴ ነው፣ 20 ዓመቴ ነው፣ ቁርአን ሰማለሁ፣ አደምጣለሁ፣ ግን መቀየር አልቻልኩም። እንዴት ቀርተ ነው? እንዴት ተቀርቶ ነው የሚቀየረው? እንዴት ተሰምቶ ነው የሚቀየረው? ቁርአን ላይ ነግሮናል። فإذا قرأت القرآن فاستعذ بالله من الشيطان الرجيم። ቁርአንን ስትቀራ ቀድመህ أعوذ بالله من الشيطان الرجيم በል። መግቢያ ውዱእ አድርጎ መቅራት፣ መፋቂያ መጠቀም ልባችን በሩ ክፍት እንዲሆን ከሚረዱ ነገሮች አንዱ። ጫጫታ የሌለበት ቦታ ላይ ሆኖ መቅራት፣ ሐሳብ ሰብሰብ በሚልበት የሌሊቱ ክፍለ ጊዜ ላይ መቅራት ጠቃሚ እንደሆነ ተነግሯል። ይሄኛው ሱራ ላይ ደግሞ أو ألقى السمع لمن كان له قلب ልብ ላለው أو ألقى السمع ጆሮ ጥሎ ጆሮ ሰጥቶ የሚያደምጥ وهو شهيد በልቡም በጆሮውም በአካሉም በሙሉ ሰውነቱ በአይኑም ጭምር የሚመከረው ነገር ላይ ያተኮራል። የነቢ ሰሓቦች ነቢ ሲመክሯቸው ሙሉ አይናቸውን ነቢ ላይ ነበር የሚያደርጉት። ፊታችንን ወደ እሳቸው እናዞር ነበር ሲመክሩን። የአካላቸውን ሁኔታ ደግሞ ሲገልጹ አናታችን ላይ ትልቅ አሞራ እንደተቀመጠበት ሰው እንሆን ነበረ። አንድ ሰው አናት ላይ አሞራ ካረፈበት እንቀሳቀሳለሁ፣ እፈራገጣለሁ ቢል በአሞራ ጥፍር ይቧጨራል፣ ይደማል፣ ይቆስላል። ስለዚህ ማድረግ ያለበት ምንድነው? በቃኝ ብሎ አሞራው በራሱ ጊዜ ተነስቶ እስኪሄድ ድረስ ዝም ብሎ ቁጭ ማለት ነው ያለበት። የነቢ ሰሓቦች ነቢ ሲመክሯቸው እንደዚህ ነበሩ። ነገር ግን አሞራ አናታቸው ላይ አርፎ ሳይሆን ሐዲሱ ላይ ሚነሰኪና ምክሩን ሲቀበሉ ልባቸው ከመረጋጋቱ የመጣ ጸጥ ይሉ ነበር። ያን አተናል ዛሬ ሰዎች ለኹጥባ ሲቀመጡ ለዕልም ሲቀመጡ በአንድ ሰዓት ውስጥ 10 ጊዜ ወጥተው የሚገቡ ሰዎች አካላቸው ባይንቀሳቀስ እንኳ ልባቸው ዓለምን ይሽከረከራል። 10 ያወጡ ስልካቸውን ያያሉ። ለአንድ ሰዓት ለ40 ደቂቃ መታገስ አይችሉም። Chat ይደራረጋሉ፣ message ያነባሉ፣ ከተደወለ ወጥቶ ያናገራሉ። እሳት ላይ እሾህ ላይ እንደተቀመጠ ያደርጋቸው። ይህኔ ሐሳብ ይበታተናል፣ መስፈርቱ ይጎድላል። ኢዳ ቁርአን በራሱ ፈዋሽ ነው፣ የሚያቃና የሚያስተካከል ነው። ነገር ግን ድርሻችን የሚሆነው ባለን አደብ ልክ ነው። بالأدب تفهم العلم ይሉ ነበር ደጋግ ቀደምቶች። ዒልምን የምትረዳው በአደብ ነው። ጆሮ ስላለ፣ በጣም ፈጣን አስተዋይ አእምሮ ስላለ፣ የመሸምደድ ችሎታ ስላለ፣ ፈጥኖ የመጻፍ ብቃት ስላለ ሳይሆን بالأدب تفهم العلم፣ አደብ ካለህ ዒልምን ትረዳለህ። አደብ ከሌለህሳ ውጫዊ መሳሪያዎች ቢሟሉልህ እንኳ ዒልምን መረዳት አትችልም ተብሎ። ولقد خلقنا السماوات والأرض ሰማያትና ምድርን ፈጠረን፣ وما بينهما በመካከላቸው ያሉ ፍጥረታትንም في ستة أيام በ6 ቀን ከእሁድ እስከ ጅሙዓ ባሉ፣ وما مسنا من لغوب በ6 ቀናት ከባባድ ስራዎችን እንደ ሰማይ ምድር ያሉ በመካከላቸው ያሉ በውስጣቸው ያሉ ነገሮችን ከመፍጠራችንም ጋር ما مسنا አልነካንም አልደረሰብንም من لغوب ድካም የሚባል ነገር ጭራሽ من የገባው ለዚህ አንዳች ድካም ቅንጣት የምታክል ድካም አልነካንም አልደረሰብንም። ይህ የወረደው አይሁዶች ነቢ ጋር መጥተው ጥያቄ በጠየቁ ጊዜ ነው። فيما ذكره ابن جرير الطبري والواحدي وابن كثير وغيره። አይሁዶች ነቢ ጋር መጡና ሙሐመድ ሆይ እስቲ ንገረን በእነዚህ በ6 ቀናቶች ውስጥ ምን እንደተፈጠረ፣ ሰባት ሰማያትና ምድሮች እንዴት እንደተፈጠሩ፣ ፍጥረታት እንዴት እንደተጀመሩ እስቲ ንገረን አሏቸው። በሐዲሱ ዘገባ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ምድርን እሁድና ሰኞ ፈጠራት። ሰባት ምድርን እሁድና ሰኞ ፈጠረ። ተራራዎችን ማክሰኞ ፈጠረ። ወንዞችንና ምድር ላይ ያሉ ሲሳዮችን ሮብ ቀን ፈጠረ። ሰማያትና መላእክቶችን ሐሙስ ቀን ፈጠረ። ከጁምዓ ቀን እስከ ሶስተኛው ሰዓት ድረስ። የጁምዓ የመጀመሪያ ሰዓቶች ደግሞ አጀልን የጊዜ ገደብን ፈጠረ። ቀጣዩ ሰዓት ላይ ደግሞ የሰው ልጅ ላይ ምድር ላይ ሊከሰቱ የሚችሉ አፋዎችን አደጋ ችግሮችን ፈጠረ። ከመጨረሻው ሰዓት ላይ ደግሞ ጁምዓ ቀን አደምን ፈጠራ። ከዛ አይሁዶች ይህን ሲሰሙ ትክክል ነህ መጨረስ ከቻልክ አሏቸው ነቢይን ሰለላሁ ዐለይሂ ወሰለም። አላዋቂ አዋቂን ሲያስተምር ትክክል ነህ፣ ጎበዝ ነህ፣ እውነትህን ነው መጨረስ ከቻልክ አሏቸው። ወማዛ ካሏቸው ነብዩ ሰለላሁ ዐለይሂ ወሰለም ምን ልትሉ ፈልጋቸው ነው? ምን ቀረ ደግሞ አሏቸው። ይሄን አይሁዶች ثم استراح يوم السبت አሏቸው። ልክ ነህ፣ ከእሁድ ጀምሮ እስከ ጁሙዓ የዘረዘርከው ትክክል ነህ፣ አንድ ነገር ቀርቶሃል። ምንድን ነው እሱ አሉ። ከዛም ቅዳሜን ደክሞ ታረፈ አሏቸው አይሁዶች። ወስተልቃ ዐለል ዐርሺ ዐርሽ ላይ ጋደም አለ። ተዓላ አላሁ ዐማ ተቁሉ ልየሁዱ ዑሉወን ከቢራ። ከዛ ቅዳሜ አረፈ፣ ዐርሽ ላይ ጋደም አለ። የጃሂል ንግግር እንደዚህ ነው፣ ሸይጣን የተጫወተበት ፍልስፍናን ከትምህርት ያስቀደም፣ ከእውቀት ያስቀደም፣ ከዋህይ ያስቀደም። ይሄኔ ነው አላህ ተባረከ ወተዓላ መልስ ለመስጠት ይሄን አንቀጽ ያወረደው። ወለቀድ ኸለቅነ ሰማዋት ወልአርض ወማ በይነሁማ ፊ ሲተቲ አያም ወማ መሰና ሚን ልጉብ። ሰማይ ምድርን በመካከላቸው ያሉ ነገሮችን በ6 ቀናት ውስጥ ፈጠረን አንዳች ድካም ሳይነካን። 6 ቀንም እኮ አያስፈልግም ነበር በመሰረቱ ኩን ብሎት ይሆን ነበር። ግን ሂደትን ለማስተማር ትዕግስትን ለማስተማር እሱ ለሚያውቀው ጥበብ ነው። እርጋታን ለማስተማር የፈለኩት ነገር አሁኑኑ ካልሆነ የሚሉ የሚጨናነቁ የሚታነቁ ሰዎች አላህ እንኳ ተባረከ ወተዓላ ሁሉን ነገር ማድረግ የሚችልበት ያልተገደበ አቅም ያለው አላህ ሰባት ሰማያትን ምድርን በመካከላቸው ያሉ ነገሮችን በ6 ቀን ውስጥ ነው የፈጠረው። አንዳንድ የአፈጣጠር ሁኔታዎች ቁርአን ላይ ተብራርተዋል። ሱረቱ ፉሲለት ላይ أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا إلى آخره። ሌላው የተቀሩት ነገሮች ደግሞ በሐዲስ ተነግረዋል። ሐዲሱ ላይ ተቅዲም ተአኺር ያለው ከመሆኑ ዋናው ቁንጮው ነገር አላህ ሰማይና ምድርን በመካከላቸው ያሉ ነገሮችን በ6 ቀን ፈጥሮ ምንም እንዳልደከመ የፈጠረው እሱ ብቻ እንደሆነ መግለጹ ላይ። ይሄን ለምን ነገረን አላህ ተባረከ ወተዓላ? ይሄን ማድረግ የቻለ ጌታ አላህ ደካማውን የሰው ልጅ ከሞተ በኋላ መቀስቀስ አያቅተውም። ሰማይ ምድርን የፈጠረ እሱ ነው። ከሱ ሸሽተህ ማምለጥ አትችልም። ሰማይ ምድር እንኳ ታዘውታል። ቃለታ አተይና ጣኢዒን፣ ሰማይ ምድር እሺ ብለው ታዛዥ ሆነው አድርጉ የተባሉትን አድርገው አንዱ ሰማይ ብቻ ግዝፈቱ 500 ዓመት ያስኬዳል ተብሏል ውፍረቱ። በሁለቱ ሰማይ መሃል ያለው ደግሞ የ500 ዓመት ርቀት ያለው ነው ተብሏል።
ከዛ በኋላ ከሰባት ሰማያት በኋላ ኩርሲ አለ፣ ውሃ አለ፣ አርሽ አለ። አርሽ ደግሞ ከሰማይ ከምድር በብዙ እጥፍ ነው የሚበልጥ። ሰማይ፣ ምድር፣ በመካከላቸው ያሉ ነገሮች፣ ኩርሲ፣ ሁሉ ነገር ተሰብስቦ አርሽ ላይ ጣል ቢደረግ ሰፊ ሜዳ ላይ የተጣለች ሳንቲም ሁሉ ያክላል ተብሎ። ሱብሓነል ኻሊቅ። ይህን ሁሉ ያደረገ ጌታ አላህን ለምን ታምጻለህ? አላዋቂነትህ ነው፣ ሞኝነትህ ነው ለዚህ የሚያበቃ። ፈስቢር ዐላ ማ የቁሉነ፣ አላዋቂዎች ከሃዲዎች የሚሉት ነገር ላይ ትዕግስት አድርግ። አንተ ውሸታም ነህ ቢሉህ፣ ቁርአን ተረት ተረት ነው ቢሉህ፣ አይሁዶች ደግሞ ጌታ ቅዳሜን አረፈ ቢሉ ለጃሂል ንግግር ለሁሉ መልስ አይሰጥም። ጃሂልን በጀህልና አታሸንፈው፣ በጥበብ ነው የምታሸንፈው። ጨለማን በጨለማ አታሸንፍም፣ በብርሃን ነው የምታሸንፈው። ጃሂል አእምሮው ጨለማ ነው፣ ልቡ ጨለማ ነው። ጨለማን ለማሸነፍ ብርሃን ማምጣት አለብህ። ጃሂልን ለማሸነፍ እውቀት ማምጣት አለ። እውቀት የሚመጣው በሰብር ነው። ጃሂልን የምትረታው በሰብር ነው። ጉልበተኛ ቁጡ የሆነን ሰው በተመሳሳይ ጉልበትና ቁጣ አታሸንፈውም። የእሱም እየጋለ ይሄዳል። አንተ ማብረድና ችግሩን ማከም አለብህ። ፈስቢር። ለዚህ ሁሉ የሚያበቃው ምንድን ነው? ሰብር ነው። ጀግና የሚባለው አሸናፊ የሚባለውም ታጋሽ የሆነ ሰው ነው። ለይሰ ሸዲዱ ቢሱርዓ። ጀግና የሚባለው ጎበዝ የሚባለው ሰውን ታግሎ የሚጥል አይደለም። ሰዎችን በንግግር ልክ ልካቸውን ነግሮ ዝም የሚያስብል አይደለም። እነማ በቁጣ ጊዜ ራሱን ተቆጣጥሮ ማሸነፍ የሚችል ሰው ነው ያሉት ለዚህ ነው። ወሰቢሕ ቢሐምዲ ረቢከ። ሰብር ከባድ፣ ጥቂቶች እንጂ የሰብር ባህሪን አልታደሉም። ሰብረው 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 መጨረሻ ላይ ነገር የሚያበላሹ ሰዎች አሉ። ጭራሽ ትንሽ የሰብር የሌለቻቸው ሰዎች አሉ። ከራሳቸው ሲጣሉ ራሳቸውን የሚደበድቡ ሰዎች አሉ። ምንም የማያውቅ ሕፃን ልጃቸውን አካል ጉዳተኛ አካለ ጎደሎ የሚያደርጉ ሰዎች አሉ። ሰብራት ይህ የአቅል ማነስ የኢማን ማነስ ምልክት ነው። ሰብር አጋዥ ነገሮች አሉት። ለሰብር ከሚያግዙ ነገሮች አንዱ ሶላትና ዚክር ነው። ለዚህም ነው ሰብር ካላቸው በኋላ ሰብሩ እንዴት ላስተናግድ ነው? ብዙ ሰዎች እታገሳለሁ ይላሉ። ነገር ግን የሚታገሱት የሚሆኑትን ሆነው የሚያደርጉትን አድርገው ውጤት ሲያጡ ነው። ሰው ሲሞት ብዙ ሰዎች የሚሆኑትን ተመልከቱ። ሚስት ባሏ ሲሞት፣ እናት ልጇ ሲሞት ሰዎች የሚሆኑትን 2 ቀን 3 ቀን ድረስ አይበሉ አይጠጡ፣ ማንባት፣ ማልቀስ፣ መጮህ፣ ቀደርን መቃወም፣ አላህን ለምን ያሉ መጠየቅ ይሆንና አልቅሰው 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 እንባቸው ሲያልቅ፣ መተንፈስ ሲያቅታቸው፣ ወገባቸው መቆም ሲያቅተው ከዛ በኋላ አልሐምዱሊላህ ማለት ይጀምራል። በትንሹ አልሐምዱሊላህ መጀመሪያ ነው መሆን ያለበት። አሰብሩ ዒንደ ሰድመት ልኡላ ይላል ሐዲሱ ራሱ። ትዕግስት ገና መጀመሪያ ቀደር መጥቶ ሲገጭህ ጊዜ ነው። ገጭቶ ራስህን ስተህ ቆይተህ ስትነቃ ሳይሆን ገና ግጭት ሲያደርግህ አልሐምዱሊላህ ረዲቱ ቢላሂ ረባ። በሶስት በአራተኛው ቀን ስትሄድ ሌላ ሰው ናቸው። የመጀመሪያ ቀን ላይ የመጀመሪያ ሰዓት ላይ ኢለይከ ዐኒ ይሉሃል፣ ዘርበል ከዚህ እኔ ላይ ያደረሰው ስላልደረሰብህ ነው ይሉሃል። አላወቅኩህም ነበር ይሉሃል። ይሄ ነው የሰዎች ጠባይ፣ የሰዎች ጠባይ ነው። ስለዚህ ሰብርን እንዴት መያዝ እንዳለብን፣ እንዴት ማስተናገድ እንዳለብን፣ እንዴት ማምጣት እንዳለብን ሸሪዓ አስተምሮናል። ሰብር የሌለው ሰው ኢማን የለውም ተብሏል። የኢማን ራሱ አናቱ ጭንቅላቱ ሞተሩ ሰብር ነው ተብሏል። የጀነት ሰዎች ጀነት ሲገቡ ሰላሙን ዐለይኩም ቢማ ሰበርቱም፣ የተመረጠው ዒባዳ እነሱን ለመሸለም ደስ እንዲላቸው ለማድረግ የተመረጠላቸው ዒባዳ ምንድን ነው? ሰብር ነው። ሰላሙን ዐለይኩም ቢማ ሰበርቱም፣ እንኳን ጀነት በሰላም መጣችሁ በመታገሳችሁ ነው ይባላል። ሁሉም ነገር ሰብር ያስፈልጋል። ወንጀል መጥቶ ሰብር ያስፈልጋል። ኸይር ስራ መስራት ሰብር ያስፈልጋል። ዘካ ማውጣት ሰብር ያስፈልጋል። የጎረቤትን አዛ ማስቸገር መቻል ሰብር ያስፈልጋል። የልጆችህን አለመታዘዝ መበላሸት ለመቻል ሰብር ያስፈልጋል። ከትዳር አጋር ጋር ተግባብተህ ለመኖር ሰብር ያስፈልጋል። ያለ ሰብር ምንም አይስተካከል። ገዝተህ ያመጣኸው ምግብ በስሎ እስኪቀርብልህ ካልታገስክ ከሚስት ጋር ትጣላለህ። በትንሹ ሁሉ ነገር የሚያምረው በሰብር። የገዛ መኪናህን ያሽከረከርክ ካሰብከው ቦታ ለመድረስ ሰብር ያስፈልግሃል። መንገዱ ያንተ ብቻ አይደለም። መንገድ ላይ ብዙ አይነት ሰዎች ይገጥሙሃል። በሰብር ካሰብከው ትደርሳለህ። ካልሆነ መንገድ ላይ ተሰብረህ ትቀራለህ። ሌላ ይሄን ትልቅ ቦታ ያለውን ሰብር እንዴት መያዝ እንዴት ማግኘት እንዳለብን አላህ ነግሮናል። ወሰቢሕ ቢሐምዲ ረቢከ ጌታህን ከማመስገን ጋር አጥራው። ይሄ የመጀመሪያው የሰብር አጋዥ ነው። ሁሌ ዝክር የሚያበዛ ሰው ሷብር ይሆናል፣ ታጋሽ ይሆናል። ከዚክር የራቀ ሰው ችኩል ይሆናል፣ ብስጩ ይሆናል። ከሰው አልፎ ከጉዝ ነገር ጋር ይጣላል። ወረፋ የሚጠበቅበት ቦታ ላይ ሄዳችሁ ሰዎችን እዩዋቸው እንዴት እንደሚያደርጋቸው እንዴት እንደሚሆኑ። ሐኪም ቤት ላይ አሁን ላይ ደግሞ ብዙ አይነት ሰልፎች አሉ። የስኳሩ፣ የዘይቱ፣ የመኑ። ከእነሱ በፊት የመጣ ሰው እንኳ በሰብር ማጣት ምክንያት እይታቸው አይናቸው ሁሉ በትክክል አላይ ብሏቸው አንተ አልነበርክም ብለው ይጣላል። ቀድሟቸው ከነበረ ሰው ጋር ሐኪም ቤት ላይ ከሚመለከተውም ከማይመለከተውም ጋር የሚጨቃጨቁ ሰዎችን ታያላቸው። እዛ ቦታ ላይ አዋጩ መፍትሄ ዚክር ነው። አንዳንዴ ዚክር ውስጥ በደንብ ከተመሰጥክ ከገባህ ወረፋው ቢረዝም ሁሉ ትላለህ። የዚክሩን ጣዕም ከቀመሰ እንኳንም ለዚክር ጥሩ አጋጣሚ ተፈጠረልኝ፣ 3 ጁዝ ቁርአን ቀራው፣ 1000 ጊዜ ሱብሓነላህ አልኩኝ፣ እስትግፋር አደረግኩኝ። ግን ይሄ መቼ ነው? ልምምድ ካደረገ ነው። ከአላህ ጋር ነኝ። ዞሮ ዞሮ ወረፋ ጠብቄ ከዛ ወዴት ነው የሚሄደው? ከሰው ጋር ለመገናኘት ለዱንያ ሐጃ ነው የሚሄደው። ነገር ግን እዚህ ጋር ቁጭ ብዬ የጠበቅኩ ባለበት ሰዓት ዚክር አለ። የኔ መጨናነቅ የአላህን ቀደር ወደፊት ወደ ኋላ ያደርገው። ሰማይ ላይ የተከተበው ብቻ ነው የሚሆን። በእኛ ሩጫ የሚሆን ነገር የለም። በእኛ መዘናጋት የሚቀር ነገር የለም። በዚህ ሰዓት በዚህ ደቂቃ ይሄ ነገር ያንተ ተራ ይደርሳልና ታደርጋለህ ከተባልክ ባትኖር እንኳን ተጠርተህ ትመጣለህ። ካልሆነ ሺህ ጊዜ ከሰው ጋር ትጋጫለህ፣ ትፋለጣለህ። ያቺ አላህ የወሰናት ሰዓት ካልደረሰች የትም መሄድ ምንም ማምጣት ምንም ማሳካት አትችልም። እዛ በሁሉም ህይወት ላይ ህይወት ክፍል ላይ ሶብር ያስፈልጋል። ሶብር ይኖረን ዘንድ ዚክር ያስፈልጋል። ስለዚህ ወሰቢሕ ቢሐምዲ ረቢከ ጌታህን ከማመስገን ጋር አጥራው። ቀብለ ጡሉዕ ሸምሲ ፀሐይ ከመውጣቷ በፊት። ሰቢሕ የሚለው በሁለት ተፈስሯል ባጭሩ። ሰቢሕ ስገድ ማለት ነው አንድ ተፍሲር። ሌላኛው ተፍሲር ሰቢሕ ማለት ጌታህን አጥራ፣ አወድስ፣ ዚክር በል ማለት። ተስቢሕ የተመረጠው ከዚክሮች ውስጥ ይበልጥ አላህ ዘንድ ተወዳጅ የዚክር አይነት ስለሆነ ለዚህ ነው በርካታ አንቀጾች አላህ ተባረከ ወተዓላ በፊዕል አልአምር፣ በፊዕል አልሙዳሪዕ፣ በማዲ፣ በመስደር አድርጎ ገልጾታል። ተስቢሕን አላህ በጣም ስለሚወድ ሰቢሕ ብሎ አዟል። አላህን አወድስ፣ ሰቢሕ እስመ ረቢከ አልአዕላ። ራሱ ደግሞ ሱብሓነ ብሎ አወድሷል። ራሱ ሱብሓነ አለዚ አስራ ቢዐብዲህ ጌታ አላህ የጠራ ነው። በቋሚነት እስከ መጨረሻ ከድሮ ጀምሮ እስከ መጨረሻ يسبح له ما في السماوات وما في الأرض ሰማይ ምድር አላህን ያጠሩታል ብሎ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ከቃላት ሁሉ ይበልጥ ተወዳጅ ቃላቶች ናቸው ብሏል ነቢ ሰላቱ ወሰላም። የጀነት ተክሎች ናቸው ብሏል ነቢ ሰላቱ ወሰላም። ስጁድ ርኩዕ ስናደርግም ይሄንኑ ነው የምንለው፣ سبحان ربي العظيم سبحان ربي الأعلى። ከዚህ አንደኛው ሰቢሕ ማለት ስገድ ማለት ነው። ስገድ በሚለው ከፈሰርነው መቼ قبل طلوع الشمس ፀሐይ ከመውጣቷ በፊት ፈጅር ስገድ ማለት የወቅቱን መጨረሻ ጥግ የነገረን ነው አላህ። ወቅቱ ከገባበት ጊዜ ጀምሮ እንደው ብትዘናጋ ብትገፍል ፀሐይ ሳትወጣ ወቅቱ ሳይወጣ በፊት وقبل الغروب ፀሐይም ከመጥለቋ በፊት ዐስር ለማለት ነው። ዐስር ወቅቱ ከገባበት ጊዜ ጀምሮ ፈጥነህ ስገድ። የተለያዩ ነገሮች ገጥመው መስገድ ባትችል እንደው ወቅቱ ሳይወጣ ፀሐይ ሳትጠልቅ በፊት ስገዳ። ይሄ አንድ ተፍሲር ነው። የመጀመሪያ ጊዜ ሶላት ነው። መጀመሪያ ለአንድ ዓመት አካባቢ የተደነገገ ቀለል ያለ ሶላት ነበር አሉ ኢብኑ ከሲር ሌሎችም። ለመጀመሪያ ጊዜ ለአንድ ዓመት ገደማ መካ ላይ አዲስ ወደ እስላም የገቡ ሰዎች በአንዴ የእስላም ህግጋት ሙሉ አልተጫነባቸው ለማለማመድ ለአንድ ዓመት ገደማ ግዴታ የሆኑት ሁለት ሶላቶች ብቻ ነበሩ፣ ፈጅርና ዐስር እና የሌይል ሶላት። ለዚህም ነው ومن الليل فسبحه የተባለው። ሌሊትም ላይ ስገድለት ለአላህ። እሱ በነፍሰ ወከፍ የቻልከውን ያክል የምትሰግደውን የሌሊት ሶላት ሁለት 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 ረካ እያደረግህ ትሰግዳለህ። ከዓመት በኋላ ይሄ ተሰረዘ። የዐስርና የፈጅሩ ከፍ ወዳለ ህግን የተሰረዘው። የሌሊቱ ደግሞ የሱናው ኡማውን በተመለከተ በበጎ ፈቃደኝነት ብቻ ከፈለጉ ይሰግዳሉ፣ ከፈለጉ ይተዋሉ። ነቢ ላይ ግን በግዴታነት ቀጠለ። ከዛ በኋላ ኢስራና ሚዕራጅ ተደረገና ፈጅርና ዐስር እንዳሉ ሆኖ ሌላ ሶስት ሶላቶች ተጨምሮ አምስት ወቅት ሶላት ሆነ ማለት ነው። ነገር ግን አምስት ወቅት ሶላትን ሆኖ ከመግሪብ ውጪ ሁሉም ሶላቶች ሁለት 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 ረካ ነበሩ። በአይሻ ሐዲስ እንደተነገረው ለመጀመሪያ ጊዜ ሶላት ግዴታ ሲደረግ ሁለት ሁለት ረካ ተደርጎ ነው ግዴታ የተደረገ። የሰው ልጆችን ለማለማመድ ቀስ እያሉ ወደ ኢማን ደረጃ እንዲወጡ ለማድረግ በአንድ ጊዜ በቀን አምስት ሶላት ሁሉም አሁን ላይ ባለው ቁጥር ቢሆን ከዛ በፊት ሶላት ያለመዱ ሰዎች ሊሰላቹ ይችላል። ከዛ ላይ ሶላት ቅድመ ሁኔታዎች አሉት፣ መስፈርቶች አሉት፣ ስርዓቶች አሉት፣ ወቅቱ የተጠበቀ ነው። ስለዚህ በመጀመሪያ ማለዳ ላይ ሰዎች ስራ ሳይጀምሩ በፊት ሁለት ረካ ሶላት እንዲሰግዱ ፈጅር፣ ከዛ ደግሞ የቀኑ መጨረሻ ላይ ዐስር እንዲሰግዱ ተደረገ። በዚህ አንድ ዓመት ቆዩ የተለማመዱ። ማታ ሰፊው ሰዓት ላይ ደግሞ ሌይል የገራላቸውን ያክል እንዲሰግዱ ተደረገ። መጀመሪያ ላይ የሌይሉ ሶላት ኡመቱም ላይ ነቢም ላይ ግዴታ ነበር። ከጊዜ በኋላ ከኡመቱ ግዴታነቱ ተነሳ፣ ነቢ ላይ ግዴታነቱ ቀጠለ። ኋላ ላይ ከነቢም ተነስቷል የሚል ቀውል እንዳለ ሆኖ ከጊዜ በኋላ ደግሞ በዚህ ከተለማመዱ በኋላ ሶላቶች አምስት ሆኑ። የሌይል ሶላቱ ግዴታነት ለኡማው ተቀንሶ ተነስቶ አምስት ሆነውም ግን ሁለት ሁለት ረካ ነበር። ከዛ በኋላ በደንብ ሲለምዱ ሀገር ውስጥ የሚኖር ሰው ሶላቱ ቁጥሩ ጨመረ። ዙህር አራት ሆነ፣ ዐስር አራት ሆነ፣ ዒሻ አራት ሆነ። መንገደኛ የሆነ ሰው ግን መጀመሪያ ሶላት ግዴታ ሲደረግ በነበረው ቁጥር እንዲቀጥል ተደረገ። መንገደኛ ከሀገሩ ሲወጣ ብዙ ነገር ይገጥመዋል። ሰዓቱን ማብቃቃት ሊከብደው ይችላል፣ ሊደክመው ይችላል። ሁሉንም ሶላት በታዘዘው መሰረት መስገድ ሊከብደው ስለሚችል አይነቱንም ብዛቱንም አፈጻጸሙንም ብዛቱንም አስተያየት ተደርጎለታል። ዙህር፣ ዐስር፣ ዒሻ ሁለት ሁለት ተደርገው ይሰገዳሉ ለመንገደኛ ሲሆን መስፈርቱ ከተሟላ። ዙህር ከዐስር መግሪብ ከዒሻ ጋር በአንድ ተደርገው ወይም ዙህርን ወደ ዐስር በማዘግየት ወይም ዐስሩን ወደ ዙህር በማስቀደም አሊያ ደግሞ መግሪብን ወደ ዒሻ በማዘግየት ወይም ዒሻን ወደ መግሪብ በማስቀደም ጀምዕ አድርጎ መስገድ ይቻላል። አሳጥሮ መስገዱ መንገደኛ በመሆን ብቻ ብዙሃኑ በመረጡት መሰረት 80 ኪሎ ሜትር እና ከዛ በላይ ከተጓዙ ሱና ይሆናል፣ ይፈቀዳል። ማሳጠሩ ይወደዳልም ጭምር ባለአንዳንዶች ዘንድ ግዴታም ይሆናል። የመንገደኛ ሶላት ሁለት ሁለት ረካ ነው። መግሪብና ፈጅር ሲቀር እነሱ አይነኩ። መግሪብና ፈጅር በሁሉም ዑለሞች ስምምነት አይነኩ። አጣምሮ መስገዱ ግን ከምክንያት ጋር የተያያዘ ነው። ጉዞ ላይ ከሆኑ፣ ከደከሙ፣ ለእያንዳንዱ ሶላት ውዱእ ማድረግ ካልቻሉ በሓጃ ምክንያት አጣምሮ መስገዱ ይፈቀዳል፣ አይወደድም። በመሰረቱ ማሳጠር ሱና ነው ግዴታም ነው ሊባል ይችላል ለመንገደኛ ለሆነ ሰው። አጣምሮ ግን መስገድ አይወደድም፣ ጃኢዝ ነው፣ የተፈቀደ ነው። አንድ ሰው መንገደኛ በመሆኑ ምክንያት ቢሰግድ የሚፈቀድን ነገር ነው ያደረገው ይባል። የሚበረታታው ጥሩ ነው የሚባለው መቼ ነው? ከተቸገሩ፣ ጉዞ ላይ ከሆኑ ለእያንዳንዱ ሶላት ከመቆም አጣምሮ አዘግይቶ አስቀድሞ መስገድ ይቻላል። ነገር ግን ፈጅር ከማንም ጋር ጀምዓ አይደረግም በሁሉም ዑለማዎች ስምምነት። መግሪብም ወደ ዐስር መሄድ አይችልም። ዒሻም ወደ ፈጅር መሄድ አይችልም። ወይም ፈጅር ወደ ዒሻ መምጣት አይችልም። ዙህርን ከዐስር መግሪብን ከዒሻ ብቻ ነው። በዚህ መልኩ ቀለል ተደርጎ የተደነገገው ሶላት ከአላህ ጋር የምንገናኝበት ሰንሰለት መንገድ፣ የቅያም ቀንም አላህን ለማየት የሚያበቃ ሰበብ። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ከጃቢር ብን ዐብድላህ በዘገቡት ሐዲስ የ14ኛው ሌሊት ጨረቃ አዩና ይሄን ጨረቃ ለማየት ትሻማላችሁ እንዴ? ያ አንሻማም አሏት። እነሆ የቅያም ቀን ጌታችሁን ምንም ሳትሻሙ ሳትቸገሩ በያላችሁበት ሆናችሁ ጌታችሁን ታያላችሁ። ነገር ግን ዐስርና ፈጅር ላይ ላለመሸነፍ ጥረት አድርጉ። ዐስርና ፈጅርን በተለይ በደንብ ስገዱ አሏቸው። ዐስርና ፈጅር ልዩ ታሪክ ያላቸው ሶላቶች ናቸው። መጀመሪያም አንድ ተብሎ ሶላት የተጀመረባቸው ግዴታ ሶላቶች ናቸው። ከዛ በኋላም ልዩ ትኩረት የተሰጣቸው ሶላቶች ናቸው። የቅያም ቀን አላህን ለማየት ከሚያግዙ ነገሮች አንዱ፣ አኼራ ላይ ጀነት ላይ አላህን ለማየት ከሚያግዙ ነገሮች አንዱ ዐስርና ፈጅርን በሚገባ መስገድ። ዐስር በስራ መብዛት ምክንያት ነጋዴው ወደ ቤቱ ለመመለስ፣ ዕቃውን ለመሰብሰብ፣ ገንዘቡን ለመቀበል የሚሯሯጥበት ሰዓት ነው። ገበሬው እንስሳቶቹን ለመሰብሰብ፣ ምርት ለመሰብሰብ ወደ ከእርሻ ስፍራው ወደ ቤቱ ለመመለስ የሚጨናነቅበት ሰዓት ነው። በእነዚህ ሰዓቶች ጠንቀቅ ብሎ መስገድ ሌሎችን በስርዓቱ የመስገድ ምልክት ነው። እነዚህን አስቸጋሪ ከመሆናቸው ጋር አንጻራዊ በሆነ መልኩ ጥንቃቄ የሚጠይቁ ከመሆናቸው ጋር እነዚህን የሰገደ በአግባቡ ሌሎችን ይበልጥ ይሰግዳል። እነዚህን ቸላ ያለ ሌሎችንም ቸላ ይላል። ومن الليل فسبحه ሌሊትም ላይ አላህን አጥራው ስገድ በሚለው ስንፈስረው ስገድለት። ምንድን ነው የሚሰገደው? በቀድሞው በመጀመሪያው ህግ መሰረት ሱና ሶላት የሌሊት ሶላት ስገድ። አንቀጹ ከዛ በኋላ አልተሻረም እንደቀጠለ ነውና ومن الليل فسبحه ማለት ዒሻና መግሪብን ስገድ ማለት ነው። ዒሻና መግሪብን ስገድ ማለት ነው። የፊተኛው ላይ ከአብዱላህ ብን አባስ እንደተነገረው قبل طلوع الشمس وقبل غروبها የሚለው ውስጥ ፈጅርን፣ ዙህርን፣ ዐስርን አስገብተዋል። قبل طلوع الشمس መግሪብን ማን ነው ፈጅርን ሱብሕን ስገድ ማለት ነው። وقبل غروبها ማለት ደግሞ ከመጥለቋ በፊት ሰዓቱን ከፋፍለህ በሱናው በተብራራው መሰረት ዙህርና ዐስርን ስገድ ማለት ነው። ሶስት ሶላት ፈርድ ሶላት ሆነ። ومن الليل ሌሊትም ላይ ስገድ፣ ፀሐይ ከጠለቀችበት ጊዜ ጀምሮ ፀሐይ እስክትወጣ ወይም እስኪነጋ ድረስ ባለው የፈጅር ወቅት እስኪገባ ድረስ ባለው ሌሊት ላይ ስገድ። ምንን በአንደኛው ተፍሲር ሌይልን ማለት ነው። በሌላኛው ተፍሲር በፈርድ ስንፈስረው መግሪብና ኢሻን ስገድ ማለት ነው። ስለዚህ በአንድ አንቀጽ አምስት ወቅት ሶላቶች ተነግረዋል። ቁርአን ላይ አምስት ወቅት ሶላት ስገዱ የሚል የለም የሚሉ ሰዎች አሉ። ተፍሲር ስላልቀሩ ስገዱ ብቻ ነው የተባለው ብለው ባገኙት አጋጣሚ ዝም ብለው ይሰግዷል። የአንዳንድ ሶላቶች ስማቸውም ተነግሯል ሱረቱ ኑር ላይ። እዚህ ደግሞ በአንድ አንቀጽ ላይ አምስት ወቅት ሶላቶችን አላህ ተባረከ ወተዓላ ነግሮናል። አፈጻጸሙን ይበልጥ የነቢዩ ሱና አብራርቶታል። ومن الليل ሌሊት ላይም فسبحه አላህን ተባረከ ወተዓላ አወድሰው። ተስቢሕ የሚለውን በሌላኛው በዚክር ተፈሰር ነው። ሌሊት ላይ አትዘናጋ፣ ዚክር አብዛ ማለት የሌሊት ቀለል ያለ ዒባዳ አንዱ ዚክር ነው። ነቢያችን ሰላቱ ወሰላም ማታ ላይ ዚክር ያበዙ እንደነበር ተነግሯል። አንዳንድ ሰሓቦች መስጂድ ከሳቸው ጋር ቆይተው እስከ ቤት ሸኝተዋቸው ከበር አስገብተዋቸው እንኳ ቶሎ አይመለሱም ነበር፣ በራቸው ላይ ይቆዩ ነበር። ምናልባትም ነቢዩ ሰላቱ ወሰላም ሌላ የረሱት ሓጃ አስታውሰው መውጣት ሊፈልጉ ይችላሉ፣ እኔ ላክላቸዋለሁ ብለው በር ላይ የሚቀመጡ ሰዎች ነበር። ቤታቸው ውስጥ ሆነው ሱብሓነላህ አልሐምዱሊላህ ሲሉ ሰማቸው ነበር ብላ። እንደዚሁ من تعار من الليل የቡኻሪ ሐዲስ ላይ ሌሊት ላይ ከእንቅልፍ ነቅቶ ከተኛ በኋላ እየተገለባበጠ ለሽንት ሲነሳ ሊሆን ይችላል። ከእንቅልፉ ነቅቶ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم اللهم اغفر لي ያለ ሰው አላህ ተባረከ ወተዓላ ወንጀሉን ይምረዋል። ተነስቶ የሰገደም እንደሆነ አላህ ሶላቱን ይቀበለዋል ብሏል ነቢ ሰላቱ ወሰላም። ሹፉ ይህን ሽልማት ተመልከቱ። ሌሊት ላይ ተኛበት መሀል ላይ ሲነቃ ተዓሪ የሚባለው ይሄ ነው። ተኝቶ ቆይቶ መሀል ላይ ሲባነን ሲነቃ ይሄን ዚክር ያለ ሰው አላህ ወንጀሉን ይምረዋል። አንድ ሽልማት። ተነስቶ ቢሰግድ አላህ ሶላቱን ይቀበለዋል። ሌሊት ላይ ወቅቱ የገፍላ ነው። ሰዎች በእንቅልፍ የሚሰክሩበት ወቅት ነው። በዛ ሰዓት በተነሳ ቁጥር በባነነ ቁጥር ቦታ በቀየረ በተገላበጠ ቁጥር ይሄን ዚክር የሚል ሙወፈቅ የሆነ ሰው አላህ የወፈቀው ሰው። ብዙ ሰዎች ቀን ሲለፈልፉት የዋሉትን ነው የሚደግሙት። የሚፈሩትን ነገር ነው የሚደጋግሙት፣ ወይም ያልሙትን ነው የሚቃዡት። በዛ ሰዓት ላይ በተነሳ ቁጥር ፈጥኖ ካፉ የሚገባለት ዚክር የሆነ ሰው የታደለ ሰው اللهم اغفر لي ሲል አላህ ይምረዋል። ተነስቶ ከሰገደ አላህ ይቀበለዋል። ከዛ በኋላ አንዳንዶቻችሁ ያነሳችሁት ይመጣል። እንቅልፉን ጨርሶ ሲነሳ አንድ ሰው ቁርአን ይቅራ፣ الحمد لله الذي أحياني ይበል፣ የሱረቱ አል ኢምራን መጨረሻ ይቅራ إلى غير ذلك ተብሎ ومن الليل فسبحه ሌሊት ላይ ዚክር አብዛ ማለት ነው። ገፍላት ጋፍላት ولا تكن من الغافلين። ከሙጃሂድ እንደተነገረው ومن الليل صلاة الليل አብዛ ከዒሻ ጀምሮ እስከ ፈጅር ባለው ሌይል ስግድ ማለት ነው። وأدبار السجود ማለት ደግሞ ከፈርድ ሶላቶች በኋላ ባዕድያን ስገድ ማለት ነው። ومن الليل فسبحه ሌሊት ላይ ልቅ ዝክር ማብዛ፣ እንደዚሁ ሌይል ሶላትን ማብዛ። وأدبار السجود ከስጁዶች በኋላ ሶላት ስገድ አንድ ተፍሲር ነው። ዚክር አብዛ ሌላ ተፍሲር። ከላይ ጀምሮ አንቀጾቹ የተያዙ ናቸው። أدبار የሚለው جمع دبر ነው።
ኋላ ማለት መጨረሻ ማለት አስከትሎ ማለት። أدبار السجود የሚለውን ዑመር ብን አልኸጣብ፣ ዐሊ ብን አቢ ጣሊብ፣ አልሐሰን፣ አነኸዒ፣ አልአውዛዒ أدبار السجود ማለት الركعتان بعد صلاة المغرب ብላ ከመግሪብ ሶላት በኋላ ሁለት ረካ ስገድ ማለት ነው ባዕድያ ማለት። ሌላ ደግሞ وأدبار النجوم ተብሎ የለ፣ እሱን ደግሞ قبل صلاة الفجر ማለት ነው። የፈጅር ቀብልያ ስገድ ማለት ነው። ይሄ የብዙሃኑ የተፍሲር ሊቃውንት አስተያየት። وأدبار السجود ማለት ከስጁድ በኋላ ባዕድያ ስገድ ማለት ነው። አንዱ ባዕድያ ከመግሪብ በኋላ መስገድ። إذن ቁርአን ፈርዱንም ሱናውንም አስተምሮናል። መቼ ጠለቅ ብለን ገብተን ተፍሲሩን ከተማርነው። በቁርአን እንጂ አልሰራም የሚል ሰው እንኳ ቁርአን ያጎደለው ነገር የለም። በሚገባ ከተማረ፣ ኢስቲንባጥ ማድረግ ከቻለ፣ የቀደምቶችን ተፍሲር ካወቀ የመግሪብ ባዕድያ የፈጅር ቀብልያ በጣም ተወዳጅ ሶላቶች ናቸው። የነቢዩ ሰሓቦች رضوان الله عليهم መግሪብ ሶላት እንደተጠናቀቀ كانوا يبتدرون السواري ይላል ሐዲስ። የመስጂድ ምሰሶዎችን ይሽቀዳደሙ ነበር። ከሶላት አደቦች አንዱ ሱትራ አድርጎ መስገድ። አንዳችሁ ሲሰግድ ወደ ሱትራ ይስገድ፣ ወደ ሱትራው የሚጠጋ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በጉ እንኳን እንዳያልፍ ከልክለዋል። ነቢ እየሰገዱ ሳለ በግ መጣች ወይም ፍየል፣ ነቢዩ ወደ ሱትራቸው ተጠግተው ደረታቸውን ሆዳቸውን ሱትራው ላይ ለጥፈው በግ እንኳን እንዳታልፍ አድርገው። አንዳችሁ ሲሰግድ ወደ ሱትራ ይስገድ፣ ምንም እንዳያልፍ ይከልክል፣ አልፋለሁ ቢል ይጋደለው ብሏል ነቢ። ለምን? እሱ ሸይጣን ነው። የሱትራ ዓላማው ምንድን ነው? ሸይጣንን መመለስ፣ ሐሳብን መሰብሰብ፣ ሰዎች ዝም ብለው ከፊታችን እንዳያልፉ በማድረግ ሶላትን እንዲያከብሩ ማድረግ፣ እኛ የሚተላለፈው ማን ነው ያለን አስሬ ሐሳባችን እንዳይሰረቅ ማድረግ። በተለይ ከፍ ያለ ነገር ሲሆን ኢማም አሕመድ عريض ቢሆን ይመረጣል ብሏል። ሱትራ የሚደረግ ነገር ሰፋ ያለ ከፍ ያለ ሆኖ ደግሞ እይታን የሚከልል ቢሆን ጥሩ ነው። ከሱትራው በስተጀርባ ስለሚያልፉ ሰዎች አናስብ። የዛ የረሱል ሰሓቦች መግሪብ እንዳለቀ የመስጂድ ምሰሶዎችን ይሽቀዳደሙ ነበር፣ እሱን ሱትራ አድርገው ሊሰግዱ። ዛሬ ጃሂሎች በየሜዳው ሲሰግዱ ታያል። هم جهال። በል አንዳንዴ እዚህ ጋር ሱትራ አለ፣ ሁለት እርምጃ ራቅ ብሎ ከሱትራው ይሰግዳል። በል አንዳንዴ የሚወጣበት በር ላይ ይሰግዳል። መስጂዱ ሰፊ ሆኖ ሳለ። ما أقبح الجهل، ما أقبح الجهل وما أكثر ضرره على صاحبه። አንዳንዴ ሰው መንገድ ላይ ሲሰግድ አሳዝኖ አንስተህ ሱትራ ብታስቀምጥለት ጃህል መጥቶ አንስቶት ይሄዳል። ዞር አድርጎ እንቅፋት ማስወገዱ ነው እሱ። ዑመር ብን አልኸጣብ ምን ብታጣ ፊት ለፊትህ ያለውን ወንድምህን ሱትራ አድርገህ ስገድ ብለው፣ ነገር ግን ሱትራ ያደረግከው ሰው ፊቱን ወደ አንተ እንዳያዞር ከልክለዋል። አንድ ሰው እየሰገደ ከፊት ለፊቱ ሰዎች ቁጭ ብለው በበትራቸው መጥተው አዙረዋል። ሶላቱን አትወስሱት ብለው። ሰው ያየ ፊት ለፊት ሰው ሆኖ መስገድ ሀሳብ ይሰርቃል ማለታቸው። ሻሂር ምን ለማለት ነው? ምን ብታጣ አጠገብህ ያለን ሰው ሱትራ ላደርግህ ነው በል። እሺ ብለህ ከተቀበልክ መነሳትም የለብህም። ከተነሳ ድንገት ሱትራ አድርጎ ካየ ትንሽ ሶብር፣ ለወንድምህ ከለላ ሁን፣ አጅር ነይት። ከቸኮልክም የሆነ ነገር አስቀምጠኝ። ቢያንስ 50 ሴንቲሜትር ከፍ ያለ መሆን አለበት፣ ወይም ይሄ የሚያክል ማለት ክንድን የሚያክል፣ የተወሰኑት ይሄን ሳይጨምር ብላ እንደዚህ እንደማለት ከክርን አንስቶ እስከ ጣቶች ጫፍ ቢሆን መልካም። የተወሰኑት ይሄን ሳይጨምር እስከ አንጓ ድረስ ማለት ከፍ ብሎ የሚታይ ነገር ሱትራ መኖር አለበት። ይህን የረሱል ሰሓቦች በዚህ ልክ ለመግሪብ ባዕድያ ይቻፈሉ ነበር። በላጩ የመግሪብን ሱና ቤት መስገድ ነው። ቤት ገብቶ መውጣት ለሚችል ሰው፣ ቤት ገብቶ ለማይዘናጋ ሰው። አብዛኛው ጊዜ ነብዩ የመግሪብ ባዕድያን መስጂድ ሲሰግዱ አይታዩም ነበር ተብሏል። ለቤት ድርሻ ሊኖረው ይገባል ከሶላቶችና። የፈጅርን ቀብልያ በተመለከተ ደግሞ ከአይሻ እንደተነገረው ረሱሉ ዓለይሂ ሰላቱ ወሰላም ለየትኛውም ሱና ሶላት ሲጨነቁ ሆን ብለው ትኩረት ሰጥተው ሲሰግዱ አላየሁም ከፈጅር በፊት የሚሰገደውን ሁለት ረካ ጠብቀው የሚሰግዱትን ያክል ብላ። በሌላ ትርሚዚ በዘገቡት ሐዲስ ደግሞ የፈጅር ቀብልያ ከዱንያና ዱንያ ላይ ካሉ ነገሮች ሁሉ በላጭ ነው አላህ ዘንድ ብለዋል። الله أكبر። ركعتا الفجر خير من الدنيا وما فيها። ከፈጅር በፊት የሚሰገዱ ሁለት ረካዎች ከዱንያና ዱንያ ላይ ካሉ ነገሮች ሁሉ በላጭ ናቸው ብለዋል። ከአብዱላህ ብን መስዑድ ኢማም አሕመድና አቡ ዳውድ በዘገቡት ሐዲስ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም የፈጅር ባዕድያና የመግሪብ ባዕድያና የፈጅር ቀብልያ ላይ قل يا أيها الكافرون ና قل هو الله أحد ን ሲቀሩ የሰማሁበትን ጊዜ ብዛት ቆጥሬ አልዘልቀውም አሉ። የፈጅር ቀብልያ ላይ የመግሪብ ባዕድያ ላይ قل قل يا أيها الكافرون እና قل هو الله أحد ን ሲቀሩ የሰማሁበትን ጊዜ ብዛት ቁጥሬ አልዘልቀውም። የፈጅር ቀብልያን አይተውም ነበር። ብዙ ጊዜ ኢብኑ መስዑድ እንኳ አይተዋቸዋል። የመግሪብ ባዕድያን አይተውም ነበር፣ ብዙ ጊዜ አይተዋቸዋል። በዚሁ አጋጣሚ ደግሞ የፈጅር ቀብልያ የመግሪብ ባዕድያ ላይ ከፋቲሓ በኋላ ምን መቀራት እንዳለበትም አብረው አስተምረውናል ማለት قل يا أيها الكافرون ና የመጀመሪያው ላይ قل يا أيها الكافرون፣ ሁለተኛው ላይ قل هو الله أحد የተውሂድ ማደሻ ሱራዎች ናቸው። قل يا أيها الكافرون የተግባር ተውሂድ፣ قل هو الله أحد የልብ የእምነት ተውሂድ የሚታደስበት ነው። ስለዚህ ቀኑን ስንጀምረውም የፈጅር ቀብልያ ስንሰግድ በተውሂድ ነው የምንጀምረው። ቀኑን አጠናቀን ወደ ምሽቱ ስንገባ የመግሪብ ባዕድያም በ قل يا أيها الكافرون ና በ قل هو الله أحد ነው የሚዘጋው ማለት ተውሂድ عملي وتوحيد قلبي اعتقاد። ይህ አንድ ተፍሲር ከሶላቶች በኋላ ስለሚሰገዱ ራቲባ ሶላቶች ናሙና ምሳሌ ነው። በሌላ ሐዲሶች ደግሞ ከዙሁር በኋላ ባዕድያ እንዳለ፣ ከዒሻ በኋላ ባዕድያ እንዳለ፣ ከዙሁር በፊት ቀብልያ እንዳለ ተነግሯል። ከዐስር በፊት አራት ረካ የሰገደ ሰው አላህ እንደሚያዝንለት ተነግሯል። ሐዲሱ ሐሰን። በአንዳንድ ሐዲሶች ነቢይ ራሳቸው ከዐስር በፊት ይሰግዱ እንደነበረ ተነግሯል። በሌላ ደግሞ ልክ ሐዲስ ከሁሉም አዛንና ኢቃም መሃል ሶላት አለ ተብሏል። ስለዚህ ሁሉም ሶላት በፊት ሁለት ሁለት ረካ መስገድ ይቻላል። በተለይ ዙሁር፣ ፈጅር ሲሆን ቀብልያቸው ጠበቅ ያለ ነው፣ ራቲባ ነው። የመግሪብና የዒሻ ደግሞ ባዕድያቸው ጠበቅ ያለ ራቲባ ነው። በሐፍሳ ሐዲስ እንደተነገረው በቀን 12 ረካ የሰገደ ከፈርድ ውጪ ቀብልያና ባዕድያ ጀነት ላይ ቤት ይሰራለታል። በሰገደ ቁጥር በየቀኑ ቀብልያና ባዕድያ 12 ረካ የሚሰግድ ሰው በየቀኑ ጀነት ላይ ቤት ይሰራለታል። ذلك فضل الله يؤتيه من يشاء። وأدبار السجود ሌላኛው ተፍሲሩ ከስጁዶች በኋላ ዚክር አድርግ ማለት ነው። ከሶላት በኋላ የሚባለውን ዚክር በል ማለት ነው። ከሶላት በኋላ የሚባለውን ዚክር በል ማለት ነው። ከሙጃሂድ ታላቁ የተፍሲር አዋቂ እንደተነገረው هو التسبيح باللسان في أدبار الصلوات المكتوبة አለ። ከአሁን ቀደም በተደጋጋሚ አንስተናል። በተለይ የተፍሲር ደርስ መግቢያ ላይ ተናግረናል። አንድን አንቀጽ በአራት በአምስት በሶስት መልኩ ሶሓቦች ደጋግ ቀደምቶች ከፈሰሩት የግድ አንዱን መርጠህ ብቻ ውሰድ፣ አንዱ ብቻ ነው እውነት ማለት አይደለም። ይሄ ተፍሲሩ ተባድ አይደለም፣ የሚጻረር የሚቃረን አንዱ ሌላኛውን የሚያፈርስ ተፍሲር አይደለም። ተፍሲር اختلاف تنوع ነው የሚባል اختلاف تنوع ሁሉንም ያስተናግዳል። سبح ሶላትም ስገድ ማለት ነው። سبح ዚክርም በል ማለት የቁርአንን በላጋ ነው የሚያሳይ። በአንዱ ቃል ዚክርም በል ቀብልያና ባዕድያም ስገድ እየተባለ ነው። ቁርአንን ብንመራመር ብንመራመር ብናጠናው ብናጠናው ጥልቁን አንደርስም። በየጊዜው መቅዳት ብቻ ነው፣ የቀዱ መጠጣት ብቻ ነው። ምንጩ አይደፈርስም፣ አያልቅም፣ አይደርቅም። በየጊዜው የተፍሲር ኪታቦች የሚጻፉትም ለዚህ ነው። በመቶዎች የሚቆጠሩ የተፍሲር ኪታቦች አሁንም ድረስ እየወጡ ነው፣ እየታተሙ ነው፣ እየተጻፉ ነው። የቁርአን ምንጩ ስለማይደርቅ፣ ስለማይደፈርስ፣ ስለማይጠገብ لا تشبع منه العلماء ولا يخلق من كثرة الرد የተባለው ለዚህ ዑለሞች ቁርአን መቼም አይጠግቡም። እጅ አይልም ቁርአን ባጠኑት ቁጥር ይበልጥ ጥፍጥናው ይጨምራል። ስለደጋገሙት አያረጅም፣ አይሰለችም። ከሰው ጽሁፍ ከሰው መጽሐፍ በተቃራኒ። ከሶላት በኋላ ዝክር ማለትም እጅግ በጣም አስፈላጊ አንገብጋቢ የሶላት ማሟያ ነው። አስገዳጅ ነገር ከሌለ በስተቀር አሰላሙ አለይኩም አሰላሙ አለይኩም እንዳሉ ሮጦ መውጣት አግባብ አይደለም፣ ችኩልነት ነው። ይሄ ችኩልነት አንዳንዴ ሶላትን ሁሉ ያጎድላል። ኢማሙ አንዳንዴ ሊረሳ ይችላል፣ አጉድሎ ሊሰላመት ይችላል። ችኩል ሰዎች ወጥተው ይሄዳል፣ ጎድሎ ሶላት ሰግድ። የተረጋጉሳ ኢማሙ ይነገረዋል፣ ተነስተው ሶላታቸውን ይሞላል። በነቢ ዘመን ይሄ ሆኗል። ቸኳዮች ወጡ ይላል ሐዲቱ ላይ። ችኩል መሆን የለም። አንድ ሰው የሰገደበት ቦታ ላይ እስከቆየ ድረስ ሶላት ውስጥ እንዳለ ነው የሚቆጠረው። መላኢኮች اللهم اغفر له ያሉ እስትግፋር ያደርጉለታል። ቸኩሎ የወጣሳ የመላኢካ እስትግፋር ያመልጣል። አስገዳጅ ነገር የገጠመው ሰው ወጥቶ የሄደ ዚክሩን ሊል ይገባል። ነገር ግን ቁጭ ተብሎ የሚባል ዝክርና የወጡ የሚባል ዝክር ፈጽሞ አይገናኝም። ልብ ላይ ከሚፈጥረው ተጽዕኖም አንጻር ከአጅሩም አንጻር። ለዚህም ነው አንዳንድ ሐዲሶች ላይ قبل أن يثني رجله የተባለ ከመግሪብ በኋላ እንደዚሁ ከፈጅር በኋላ 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ያለ ሰው የሚያገኛቸው ትሩፋቶች ተዘርዝረዋል። በተደጋጋሚ ሐዲሱን አንስተናል። ይሄ ሐዲስ ላይ ነቢዩ ምን አሉ? قبل أن يثني رجله እግሩን ሳያጥፍ በፊት።
እግሩን ሳያጥፍ በፊት የሚለውን በሁለት ፈስረውታል የሐዲስ ሊቃውንት። አንደኛው ለአተሕያቱ ሲቀመጥ የተቀመጠበትን አቀማመጥ ሳይቀይር በፊት። ለአተሕያቱ ስንቀመጥ የምንቀመጠው አቀማመጥ አለ፣ ተወሩክ የሚባል ባለ ሶስት ከሁለት በላይ ሲሆን ሁለት አተሕያቱ ሲኖረው ተወሩክ እናደርጋለን። ግራ እግራችን አሹልከን እናወጣለን። ባለ አንድ ከሆነ ተወሩክ ማድረግም ይቻላል፣ መተውም ይቻላል። በኢማም ሻፊዒ መዝሀብ መሰረት ማንኛውም የመጨረሻ ማሰላመቻ የሆነ ተሸሁድ ላይ ተወሩክ ይደረጋል። በሌሎች ኢማም አሕመድን ጨምሮ በርካታ ሐዲሶች የሚያሳዩት እሱን ነው። ተሸሁዱ አንድ ከሆነ ተወሩክ የለም። ዝም ብለህ ነው እግርህን አንጥፈህ ነው ቁጭ የምትለው። የሆነ ሆኖ አተሕያቱ ሲል ሶላት ውስጥ በነበረበት ወቅት የተቀመጠውን አቀማመጥ ሳይቀይር እዛው እንደ ሶላት ሆኖ በአደብ ቁጭ ብሎ ይሄን ዝክር ያለ የሚያገኛቸው ምንዳዎችን ዘርዝረዋል ነብዩ ሰለላሁ ዐለይሂ ወሰለም። አቀማመጥ መቀየር እንኳ አጅሩ ላይ ተጽዕኖ አለው፣ አይደለም ጥሎ መውጣት። አንድ ይሄ ነው። ሁለተኛ ብዙ ጊዜ እግርህ ሲራመድ አእምሮህም አብሮ መራመድ ይጀምራል። ከሶላት ስትወጣ አእምሮህም ሌላ ቦታ ይሄዳል። ዚክሩን አይጨርስም። ስንት እንዳልክ አታውቅም። ምናልባትም አሳልፈህ ትላለህ፣ አሊያ ደግሞ ታጎድላለህ። ልብ ሌላ ነገር መቁጠር ስለሚጀምር ከዚህ 5 ደቂቃ 3 ደቂቃ ከሶላት በኋላ ቁጭ ብሎ ዚክር ማለት ይህ ሶላቱን ሙሉ ያደርጋል። አስተግፊሩላህ አስተግፊሩላህ፣ ሶላቴ ላይ አጉድዬ ሊሆን ይችላል፣ ጌታዬ ሆይ ማረኝ፣ ሶላቴ ሙሉ አድርግልኝ ማለት። ከዛ በኋላ ደግሞ ሶላት ላይ ጉድለት ከሌለ አጅር ነው፣ ወንጀል ማራገፊያ ነው የሚሆነው። ኢማም ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ከየሶላቱ አስከትሎ ከሶላቶች በኋላ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለ ይሄም በድምሩ 99 ይሆናል። መቶኛውን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው غفرت خطاياه وإن كانت مثل زبد البحر يا حسرة وخسارة على المستعجلين። በዚህ መልኩ 99 ጊዜ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ብሎ መቶኛውን ለመምላት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው አላህ ወንጀሉን ያራግፍለታል። ወንጀሉ በዝቶ በዝቶ የባህር ማዕበል እንኳ ቢያክል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ለማግኘት 2 ደቂቃ 3 ደቂቃ መሰበር አቅቷቸው ብን ብሎ የሚሄዱ ሰዎች፣ ስልክ ጠርቶ የሚያወጣቸው፣ ሸይጣን ጠርቶ የሚያወጣቸው፣ አንዳንዴ ያለምንም ዓላማ ወጥተው በር ላይ ሲሽከረከሩ ታያቸዋል። እጃቸውን በኪሳቸው አድርገው። ወስተሚዕ ስማ፣ ጌታ የሚልህን አድምጥ። የውመ ዩናዲ ልሙናዲ ተጣሪው በሚጣራበት ቀን ኢስራፊል ማለት ነው፣ የቅያማ ቀን ሚን መካኒን ቀሪብ ቅርብ ከሆነ ቦታ። እስተሚዕ ትእዛዝ ነው፣ ማጓጓያ ነው፣ ማንቂያ ነው። አድማጭ ሆይ ስማ ማለት። የውመ ዩናዲ ልሙናዲ ኢስራፊል በሚጠራበት ጊዜ ማለት መቼ ነው ይሄ? ለሁለተኛው ዙር በጥሩምባው ሲነፋ አንድ ዙር ይነፋል። ነፍስ ያለው ሁሉ ይሞታል ኢላ ማሻ አላህ። ከ40 ዓመት በኋላ ሁለተኛ ዙር ይነፋል። ይህ ነው ምን ተብሎ ነው ጥሪ የሚጠራው? يا أيتها العظام البالية والأوصال المتقطعة واللحوم المتمزقة والشعور المتفرقة إن الله يأمركن أن تجتمعن لفصل القضاء የሚል ድምፅ ይሰማል። አላህ የሰውነት አካላትን ያናግራቸው። እናንተ የበሰበሳችሁ አጥንቶች ሆይ፣ የተቆራረጣችሁ አካላቶች ሆይ፣ የተበታተናችሁ ስጋዎች ሆይ፣ የተለያያችሁ የተበታተናችሁ ጸጉሮች ሆይ ጌታ አላህ ለፍርድ እንድትሰበሰቡ ያዛችኋል ይባላሉ። ሁሉም ታዘው ይመጣሉ። አጥንቶች ይገጣጠሙ፣ ስጋ ወደ ቦታው ይመለሳል፣ ጸጉር ይስተካከል። ኸይር የሰራ የሰውነት አካል ሁሉ ይከብር ዘንድ፣ ሸር የሰራ የሰውነት አካል ሁሉ ዋጋውን ያገኝ ዘንድ ጸጉር ሳይቀር፣ ጥፍር ሳይቀር፣ አካላት ሳይቀር ራሳቸው በስብሶ የለ እንዴ አላህ ዳግም ያመጣው እንጂ ወንጀል ያልሰራ ሰውነት አዲስ ተፈጥሮ እዛ አይቀጣም። በኸይር ስራ ያልደከመ ሰውነት ጀነት ገብቶ አይሸለምም። አጥንትን ስጋን አላህ ጠርቶት እሺ ብሎ ይመጣል። ሚን መካኒን ቀሪብን ቅርብ ከሆነ ቦታ። ይሄ በሁለት ተፈስሯል። ቅርብ የሆነ ቦታ ማለት ፍልስጤም አካባቢ፣ ቤተል መቅዲስ አካባቢ ከምድር ክፍል ሁሉ ይበልጥ ወደ ሰማይ ከፍ ያለ ቦታ አለ ተብሎ ወደ ሰማይ ይበልጥ ከሌሎች የምድር መልክዓ ምድሮች አቀማመጦች ይበልጥ ቅርቡ ከፍ ያለው ፍልስጤም አካባቢ ያለው ነው ተብሏል። እስራፊል እዛ ቆሞ ነው የሚጣራው። ሌሎች ደግሞ ሚን መካኒን ቀሪብ ለሁሉም የምድር ክፍል ቅርብ የሆነ ማዕከል ከሆነ ቦታ ጥሪ ይደረጋል። የውመ የስመዑነ ሶይሐተ ቢልሐቅ ይህ ቀን ፍጥረታት ሁሉ ጥሪን ጩኸትን የሚሰሙበት ቀን ነው። የመጨረሻ አስደንጋጭ ጩኸት ማይቀር ነው። እውነት ነው። ይሄ ድምፅ ሁሉም ይሄን ድምፅ ይሰማል፣ ይንቀጠቀጣል። ዛሊከ የውሙል ኹሩጅ፣ ይሄ ከቀብራቸው የሚወጡበት ቀን ነው። በዚህ ቀን ምን ይሆናል? ሰዎች የጥፋታቸውን የእምቢ ባይነታቸውን ፍጻሜ ያውቃሉ፣ የሥራቸውን ያገኛሉ። ኢና ነሕኑ ኑሕዪ ወኑሚቱ፣ እኛ ነን ሕያው የምናደርግ፣ እኛው ነን ምናሞት ምንገድል። ወኢለይነል መሲር፣ ሁሉም የሚመለሰው ወደ እኛ ብቻ ነው። እኛ አለ አላህ በዚህ ሱራ እኛ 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 ማለት አብዝታ ትልልቅ ስራዎቹን ማሳወቅ ሲፈልግ እኛ ይላል በቁጥር አላህ ተባረከ ወተዓላ አንድ ከመሆኑ ቁል ሁወ አላሁ አሐድ። ይሄ ሙተሻቢህ ይባላል። ለማያውቅ ሰው የሚያሻማ ይመስላል። አላህ ለምንድን ነው እኛ የሚለው? እኛ የሚልበት ምክንያት አለው። እሱ እንጂ ማንም መስራት የማይችለውን ትልልቅ ስራ መስራቱን ሲገልጽ እኛ ይላል፣ ራሱን ለማክበር ብዙዎች የማይችሉትን ብቻ የሰራሁ ለማለት። ነገር ግን የተውሂድን የኢማንን ጉዳይ ሲናገር እሳ እኔ ነው የሚለው። ቁል ሁወ አላሁ አሐድ አንድ ነኝ ነው። ወአነ ሀዚሂ ኡመቱኩም ኡመተን ዋሂደተን ወአና ረቡኩም ፈዕቡዱን ፈተቁን፣ ብቻዬን ፍሩ ብቻዬን ለምኑ ነው የሚል። ወኢለይነል መሲራ መመለሻ ወደኛ ነው። ሁሉም ከአላህ ነው ፍርድ የሚቀበል። ማንም ተደብቆ ማለፍ፣ አታሎ ማለፍ፣ ግቦ ሰጥቶ ማለፍ አይችልም። በስራው ይያዛል። ከአላህ ጋር መልካም ግንኙነት ያለው መልካም መመለሻ ይጠብቃል። እዚህ ግንኙነቱ ከአላህ ጋር የተበላሸ አኺራው ይበላሻል። የውመ ተሸቀቁ አልአርዱ ዐንሁም ሲራዓ ምድር ከነሱ ላይ ተሰነጣጥቃ በሚወጡበት ቀን አወጣጣቸው ሲራዓ ፈጥነው ይወጣሉ። የውመ ተሸቀቁ አልአርዱ ምድር ስትሰነጣጠቅ በዛ ቀን ሲራዓን ፈጥነው ይወጣሉ። ሲራዕ ጀምዑ ሰሪዕ የኽሩጁነ ሲራዓን ማለት ወደ ኋላ ይላል። ያኔ መፍጠን አይጠቅምም። እዚህ ላልፈጠነ ሰው ለኸይር እዚህ ኸይር ላይ የሚዘናጋ የሚንቀራፈፍ የነበረ ያኔ በድንጋጤ ጥሩምባውን ሲሰማ መፍጠኑ አይጠቅምም። እዚህ ለኸይር ነገር የቀደመ እዛም ወደ አላህ ረሕመት ቀዳሚ ነው። ዛሊከ ሐሽሩን ዐለይና ይህ ሐሽር ነው፣ መሰብሰብ መንዳት ነው። የሲሩን ለእኛ ገር ይሆናል። ሐሽር ማለት ሞተው በስብሰው የነበሩ የሰውነት አካላትን ቅድም በተስተላለፈው ጥሪ መሰረት ኑ ተብለው ታዘው እሺ ብለው ተገጣጥመው ወደ ፍርዱ ሜዳ መነዳት ማለት ሐሽር ማለት ሰብስቦ መንዳት ማለት። ይሄ የሚሆነው መቼ ነው? እንዴት ነው ካልክ ኢብኑ ከሲር መልስ ይሰጣል። ከሰማይ ዝናብ እንዲዘንብ አላህ ያዛል። የበሰበሱ አካላት እንደ አዲስ ይበቅላሉ፣ ያድጋሉ ቀብራቸው ውስጥ። ከማ ዩንቢቱ ልሐቡ ፊ ተራ ቢልማ አፈር ውስጥ ያለ ጥራጥሬ ዝናብ ሲነካው እንደሚበቅለው ሞተው ተቀብረው የነበሩ የበሰበሱ አካላት ሁሉ ይበቅላሉ። አካላቶቻቸው ተገንብተው በቅለው ሲያበቁ እስራፊል በጥሩምባው ይነፋል። ይሄኔ በጥሩምባው ሲነፋ ጥሩምባው ቀዳዳ ውስጥ የነበሩ ነፍሶች ሁሉ ይወጣሉ። እስራፊል በጥሩምባው ይነፋል። ከዛ በፊት ዝናብ ዘንቦ የተቀበሩ ሁሉ ከቦታቸው እንዲበቅሉ ተደርጓል። የወጡ ነፍሶች ሁሉ የእስራፊል ጥሩምባ ውስጥ ቀዳዳ ውስጥ ነበር ተሰብስበው የሚቆዩት። ለሁለተኛ ዙር ጥሩምባው ላይ ሲነፋ እሱ ሲነፋ ነፍሶች ይወጣሉ፣ እየበረሩ እየበረሩ ይሄዳሉ። فإذا نفخ إسرافيل فيه خرجت الأرواح تتوهج بين السماء والأرض በሰማይና በምድር መሃል እየበረሩ ይቆያሉ ነፍሶች ከጥሩምባው የወጡት። ይሄኔ አላህ ምን ይላቸዋል? وعزتي وجلالي በክብሬ በሀያልነቴ ይሆንብኝ ሁሏም ነፍስ ወደ ቀድሞ ጀሰዷ ጅስሟ አካሏ ትመለስ ብሎ አላህ ያዛል። ትኖርበት ወደ ነበረው አካል ትመለስ ብሎ ያዛል። የሰዎችን ቁጥር ስፍር ከአላህ ውጭ ማንም አያውቅ። ይሄ ሁሉ ነፍስ ሰማይ ላይ የበረረ ይቆያል። አላህ ተባረከ ወተዓላ ምሎ በአሸናፊነቱ በሀያልነቱ ምሎ እያንዳንዷ ነፍስ ድሮ ትኖርበት ወደ ነበረው ሰውነት ትመለስ ይላል። አካላት ደግሞ ቀብር ላይ እንደ አዲስ በቅለዋል፣ ተገንብተዋል። በአላህ ትእዛዝ መሰረት ማንም ሳያምስ فترجع كل روح إلى جسدها فتدب فيه كما يدب السم في اللديغ። በመርዝ የተነደፈ ሰው መርዙ ሰውነቱ ላይ ከሚሰራጭበት ፍጥነት በበለጠ መልኩ ነፍስ ፈጥኖ ሄዶ ዱንያ ላይ ይኖርበት ከነበረው አካል ጋር ይገናኛል፣ ይሰራጫል። እንደ አዲስ የሰው ልጅ መንቀሳቀስ ይጀምራል። ምድር ተሰንጥቃም ሰዎች ነፍሳቸውን ይዘው ብቅ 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 ያሉ ይወጣሉ። ወደ ምርመራው ሜዳም ይሄዳሉ። ሲራዓ የተባለው ይሄ ነው፣ የፈጠኑ።
مهطعين إلى الداع يقول الكافرون هذا يوم عسير። ፈጠው አንገታቸውን አግጥተው ወደ ፈጣሪው ይሄዳሉ። ይሄስ ከባድ ቀን ነው ይላሉ ያልተዘጋጁ ከሃዲያን። يوم يدعوكم فتستجيبون بحمده وتظنون إن لبثتم إلا قليلا። አላህ ይጠራችኋል፣ ለጥሪው መልስ ትሰጣላችሁ፣ ጌታቸውን ያመሰገናችሁም ትሄዳላችሁ ወደ ጥሪው፣ ጥቂትን ጊዜ እንጂ የቆያችሁም አይመስላችሁም ይላል። ድንጋጤው ዞሮባቸው ለመጀመሪያ ጊዜ ከመሬት ምድር ተሰንጥቃ የሚወጡት ነቢ እንደሆኑ ኢማም ሙስሊም በዘገቡት ሐዲስ ተነግሯል። ሰዎች ለመጀመሪያ ጊዜ ሲወጡ እርቃናቸውን ነው የሚወጡት። ቀድሞ ለብሶ የሚገኘው ማን ነው? ነዓም ኢብራሂም ናቸው ተብሎ ዱንያ ላይ ለተውሂድ ብለው እሳት ላይ ስለተጣሉ ያኔ አላህ ይከሳቸዋል። ለብሰው አላህ ፊት ቆመው ذلك حشر علينا يسير፣ ይሄን ሁሉ ስራ አቀናጅቶ መስራት ለእኛ ቀላል ነዋል። ተመልከቱ፣ ከመጀመሪያ ጀምሮ ዝናብ ዘንቦ አካላት ቀብር ውስጥ በቅለው ከዛ እስራፊል ሲነፋ ሩሖች ወጥተው ሰማይ ላይ ሲበሩ ቆይተው ከዛም ወደ አካላችሁ ሂዱ ተብለው ተገናኝተው የተነዱ መሄድ ለእኛ ቀላል ነዋል። والله على كل شيء قدير ما خلقكم ولا بعثكم إلا كنفس واحدة። እናንተን ለመጀመሪያ ጊዜ መፍጠርም ከሞታችሁ በኋላ ቀስቅሶ ፍርዱ ሜዳ ላይ ማቆምም አንዲትን ነፍስ የመፍጠር ያክል ነው ይላል አላህ። ለሱ በዚህ ልክ ልንፈራው፣ በዚህ ልክ ልናከብረው፣ በዚህ ልክ ከሱ ለመገናኘት ልንዘጋጅ ይገባናል። በዛ ቀን እኔ ማን ነኝ የት እታያለሁ አትበል። ሁሉንም አላህ እንደ አንዲት ነፍስ ነው የሚያውቅ። ሁሉም በተራው አላህ ፊት ቆሞ ይገመገማል። ነሕኑ አዕለሙ ቢማ የቁሉን፣ ከሃዲያን የሚሉትን ሁሉ ከአንተ በላይ እናውቃለን ያሉትን ይበሉ። ወማ አንተ ዐለይሂም ቢጀባር፣ አንተ አስገዳጅ አይደለህም፣ አስገድደህ አታሰልምም። አንተ የተላከው ለማስታወስ ነው፣ ለመገሰጽ ነው፣ ለማድረስ ነው። መልእክት አድርስ። ስታደርስ ስትገስጽ ምክርና ተግሳጽህ በቁርአን ይሁን። فذكر بالقرآن፣ በቁርአን ምከር አስታውስ። من يخاف وعيد፣ የጌታውን ዛቻ የሚፈራን ሰው። አላህን ያመፀን ሰው ሁሉ አላህ ዝቶበታል። ይህ ዛቻ ተፈጻሚ የሚሆንበት ቀን ይመጣል። ያን ቀን ለሚፈራ ሰው ቁርአን ምክር ይበቃል። የቁርአን ምክር ያልመከረው ምንም ምክር ሊመክረው አይችልም። ከአብዱላህ ብን አባስ እንደተነገረው ሰሓቦች መጡና ለው ኸወፍተና አሏቸው፣ እንደው ብታስፈራራን አሏቸው። ነቢ ብታስጠነቅቀን፣ ብታስፈራራን፣ ስለ አኼራ፣ ስለ ቀብር፣ ስለ ጀነት፣ ስለ ጀሀነም የነገር ታስፈራራን ማለታቸው። ለዚህ መልስ ነው ይሄ አንቀጽ የወረደው ተብሏል። ፈዘኪር ቢልቁርአን፣ በቁርአን ገስጽ። ቁርአን ሰምቶ ያልተገሰጸ አንተ እያለቀስክ ያስለቀስክ ስለነገርከው፣ ግጥም ስለገጠምክለት፣ እንጉርጉሮ ስላሰማኸው፣ በዜማ ልቡን ስላንጠለጠልከው አይገሰጽም። ቁርአን በራሱ የመገሰጥ ኃይል አለው። ቁርአን ያልገሰጸው በምንም አይገሰጽም። የቁርአንን ኃይል የሚቀንሱ ነገሮች በዝተዋል። በዚህ ሰዎች ከቁርአን ይልቅ ቀልቤን ያረጥባል ብለው እንጉርጉሮ ነው የሚሰሙት፣ ነሺዳ ነው የሚሰሙት፣ ግጥም ነው የሚሰሙት። ይህን እነ ኢብኑ ተይሚያ ሌሎችም አውግዘዋል። የግጥም መብዛት ቀልብ ያደርቃል እንጂ ከቁርአን ያርቃል እንጂ ቀልብን አይገስጽም፣ ቀልብን አያረጥብም። ቀልብ የሚያረጥበው ቁርአን ነው። በማንም ድምፅ ቢቀራ በምንም መልኩ ቢቀራ ምክሩ ትርጉሙ ነው ቀልብን የሚገስጽ። ሰዎች ግን ቁርአንን ያደምጡትም ዛሬ የቁርአንን መካሪነት ከድምፅ ጋር ያያይዙታል። ደስ የሚላቸው ድምፅ ሲሆን ይነቃሉ። ድምፁ ደስ ካላላቸው ይወድቃሉ፣ ያንቀላፋሉ። ይህ መሆን የለበትም። ቁርአንን በራሱ ኃይል እንዳለው ልናምን ይገባል። ከላሙ ረቢ ልንል ይገባል። የጌታዬ ቃል፣ ይህ የጌታችን ቃል ውስጡ ላይ ባለው አቅም ካልገሰጠን ውጫዊ የሆኑ አቅሞች እኛን ሊቀይሩ አይችሉም። ፈዘኪር ቢልቁርአን፣ በቁርአን ገስጽ፣ መን የኻፉ ወዒድ። ነገር ግን የአኼራን ዛቻ ለሚፈራ ሰው፣ የአኼራ ዛቻ ያላስፈራው ሰው ሱረቱ ያሲን አይገስጸው፣ ሱረቱ ቃፍ አይገስጸው፣ ሓሚም አይገስጸው፣ ወጡር አይገስጸው። إن عذاب ربك لواقع ما له من دافع የሚለውን ሲሰሙ እነ ዑመር ይታመሙ ነበር። ምንም ህመም ሳይኖርባቸው ታመው ሰው እየጠየቃቸው ቆይተዋል። إن عذاب ربك لواقع إن تعذبهم فإنهم عبادك የሚለውን የደጋገሙ ነቢ ሳይተኙ ያድራሉ። ألم يأن للذين آمنوا أن تخشع قلوبهم የሚለውን አንቀጽ አንዴ ሰምቶ በሽፍታነት የሚታወቅ ሀገር ሁሉ የሚፈራው ሰው አንዴ ሰምቶ بلى قد آن ብሎ ሰልሟል፣ ተወብቷል፣ ወደ አላህ ተመልሷል። ይሄ ውስጡ ላይ አላህ ፍራቻ ላለ ሰው፣ ቀድሞ ውስጡ ላይ አላህ ፍራቻ ላለ ሰው ይበልጥ ቁርአን ኢማን ይጨምርለታል፣ ጽናት ይሰጠዋል። ልቡ ክፍት ሆኖ ካገኘ አንዳንዴ ሸቂ ያልሆነን ሰው ቁርአን ካለበት ችግርም ያወጣል። ቀታዳ اللهم اجعلنا ممن يخاف وعيدك ويرجو موعودك يا بر يا رحيم ይሉ ነበር። ይሄን አንቀጽ አስመልክተው ሲናገሩ አላህ ሆይ اجعلنا አድርገን ممن يخاف وعيدك ዛቻህን ከሚፈሩት ويرجو موعودك መልካም ቃል ኪዳንህን ተስፋ ከሚያደርጉት አድርገን። يا بر ደጉ ጌታችን ሆይ፣ يا رحيم አዛኙ ሆይ ነው። ونقول كما قال قتادة تلميذ الصحابة رضي الله عنه اللهم اجعلنا ممن يخاف وعيدك ويرجو موعودك يا بر يا رحيم። وبالله التوفيق። السلام عليكم ورحمة الله وبركاته።